እንደምን አደራችሁ ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። የሕዝቡን ፍትሐዊ ተጠቃሚነት ለማረጋገጥ በሚያስችል መልኩ ክልሉም በብዝሃ ከተሞች የማደራጀት ተግባር እየተከናወነ መሆኑን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አስተዳደር አስታወቀ። በጋራ የመልማት ጥያቄን በቅርበት መፍታት እንዲቻል ክልሉ አራት ማዕከላት እንዲኖሩት በተወሰነው መሰረት ለማደራጀት እየተሰራ ይገኛል ተብሏል። በክልሉ ሕገ መንግስት የጸደቀውን በባለብዝሃ ማዕከልነት ተግባራዊ ለማድረግ ከሁሉም ዞኖች የተውጣጡ አካላትን የያዘ ኮሚቴ ተዋቅሮ ወደ ስራ መግባቱን ክልሉ አስታውቋል። ህብረተሰቡ የብዝሃ ማዕከላትን በተመለከተ ትክክለኛው መረጃ የህዝብ ኃላፊነት ከተሰጠው መንግስት ውጪ በማህበራዊ ድረገጾች ለሚነዙ አሉባልታዎች መቀበል እንደሌለበት ተገልጿል። የክልሉ መንግስት የህዝቡን ዘላቂ ተጠቃሚነት ለማረጋገጥ በተለያዩ ከተሞች የሚደራጁ ተቋማትን ክላስተር የማድረጉ ስራ ዓለም አቀፍ ተሞክሮን በመውሰድና በጥናት ላይ የተመሰረተ ልየታ እየተካሄደ ነው ተብሏል። መጪው የክረምት ወቅት ሰፊ የግብርና ልማት ስራዎች የሚከናወኑበት በመሆኑ የክልሉ ህዝብ የአካባቢውን ሰላም እየጠበቀ የልማት ስራዎች ላይ እንዲረባረብ ክልሉ መልእክት አስተላልፈዋል። በምስራቅ ጎጃም ዞን ከ5.3 ቢሊዮን በላይ ብር በላይ ባስመዘገቡ ፕሮጀክቶች የኢንቨስትመንት ፈቃድ በመስጠት ወደ ስራ ለማስገባት እየተሰራ መሆኑን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ገልጿል። ዞኑ ያለውን የተፈጥሮ ሰው ሰራሽና ሌሎች ጸጋዎች መሰረት በማድረግ ለኢንቨስትመንት ተመራጭ ለማድረግ እየተሰራ ነው ተብሏል። የኢንቨስትመንት ዘርፉን ለማጠናከርም ከ200 በላይ ባለሀብቶችን በመሳብ ወደ ስራ ለማስገባት በተያዘው እቅድ መሰረት 185 የሚሆኑ የማህበራትና ባለሀብቶች የኢንቨስትመንት ፕሮጀክታቸውን ቀርጸው አስገብተዋል። ከዚህ ውስጥ ከ5.3 ቢሊዮን ብር በላይ ካፒታል ላስመዘገቡ 94 ፕሮጀክቶች ፈቃድ በመስጠት ወደ ስራ እንዲገቡ አስፈላጊውን ድጋፍና ትብብር እየተደረገ እንደሚገኝ ተገልጿል። ዘገባው የኢዜአ ነው። ህብረተሰቡ የሚያነሳቸውን አንገብጋቢ ችግሮች በመለየት ደረጃ በደረጃ ለመፍታት በትኩረት እየሰራን ነው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ በቦሌ ክፍለ ከተማ ወረዳ 12 በተለምዶ ቦሌ ቡልቡላ በሚባለው አካባቢ በ54.4 ሚሊዮን ብር ለሚገነባው የጃራ አባገዳ ትምህርት ቤት ማስፋፊያ የመሰረተ ድንጋይ አስቀምጠዋል። ከንቲባዋ በዚህ ወቅት የገዢው ፓርቲ ብልጽግና አንደኛ ጉባኤ መጠናቀቅን ተከትሎ ከመዲናዋ ነዋሪዎች በተደረገው ውይይት ህብረተሰቡ ቢፈቱ ያላቸውን ጥያቄዎች ማንሳቱን አስታውሰዋል። ከዚህ አኳያ የትምህርት ዘርፉን የሚመለከቱ ጥያቄዎች ተነስተው እንደነበር አስታውሰው በመዲናዋ የተለያዩ አካባቢዎች የሚኖሩ የህብረተሰብ ክፍሎች የትምህርት መሰረተ ልማት እንዲስፋፋ መጠየቃቸውን ጠቅሰዋል። የከተማ አስተዳደሩ ከህብረተሰቡ የተነሱ ችግሮችን በመለየት ደረጃ በደረጃ ለመፍታት እየሰራ መሆኑን ከንቲባዋ ተናግሯል። ዘገባው የኢዜአ ነው። በመጨረሻም የውጭ ዜና። ደቡብ ኮሪያና አሜሪካ ለሰሜን ኮሪያ የሚሳኤል ሙከራ 8 ሚሳኤሎችን በማስወንጨፍ ምላሽ ሰጡ። ሰሜን ኮሪያ 8 አጫጭር ሚሳኤሎችን ወደ ተለያዩ የውሃ ክፍሎች ማስወንጨፏን ተከትሎ ሀገራቱ ተመሳሳይ ምላሽ መስጠታቸውን በቀጠናው ውጥረትን አንግሷል። ሰባቱን ሚሳኤሎች ደቡብ ኮሪያ ስታስወነጭፍ አንዱ ሚሳኤል በአሜሪካ የጦር ኃይል ተወንጭፏል። ከዚህ ቀደም በሰሜን ኮሪያ በኩል ለሚደረጉ የሚሳኤል ሙከራዎች ሀገራቱ ድርጊቱን በማውገዝ ነበር ተቃውሟቸውን የሚያሰሙት። ሰሜን ኮሪያ በዚህ ዓመት ብቻ ለ17ኛ ጊዜ የአጭርና የረጅም ርቀት ተምዘግዛጊ ሚሳኤሎችን አስወንጭፋለች። ዘገባው የአልጀዚራ ነው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱ አጫጭር ዜናዎች በዚሁ አብቅተዋል። ስለተከታተላችሁ እናመሰግናለን። ወደ እናንተ ልመለስ።
እናመሰግናለን አሚር፣ መልካም ጊዜ።
እናመሰግናለን አሚር፣ መልካም ቆይታ አለ። ተመልሰናል። ጤና ይስጥልን ኢትዮጵያ በዝርዝር ወደሚመለከታቸው ጉዳዮች ነው በቀጥታ የምንሻገረው። ቀዳሚ የምናደርገው ደግሞ የዕለቱን በታሪክ ጥንቅራችን ነው። በዚህ ዕለት ግንቦት 30 ማለት ነው በርካታ ሁነቶች የተከሰቱበት ነው። ግንቦት 30 እንደ አውሮፓውያን አቆጣጠር 1994 ላይ የአፍሪካ አንድነት ድርጅት ደቡብ አፍሪካን 53ኛ አባል ሀገር አድርጎ የተቀበለበት ዕለት ነበረ።
እንዲሁ በዚህ ዕለት በ1962 ደግሞ እንግሊዝና አሜሪካ የባሪያ ንግድን ለማስቆም ውሳኔ የወሰኑበት ዕለት እንደሆነም ታሪክ ያስረዳል።
ሌላኛው አበይት ክስተት እንግዲህ ወደ ስድስተኛው መቶ ክፍለ ዘመን ወይም ደግሞ በኢትዮጵያ ታሪክ ውስጥ የከፍታ ጊዜ ተብሎ የሚጠራው የ Aksumite Kingdom ወይም የአክሱማይት ዘመነ መንግስት እንግዲህ ከአንደኛው ምዕተ ዓመት ጀምሮ እስከ ስድስተኛው ድረስ የነበረ እንደሆነ በታሪክ ይታወቃል። ከዚህ ውስጥ እንግዲህ አጼ ካሌብ በንግስና የቆዩበት ስድስተኛው መቶ ክፍለ ዘመን ደግሞ ከፍተኛ የሆነ ማማ ላይ የደረሰችበት ኢትዮጵያ እንደነበረም በታሪክ ይጠቀሳል። የአክሱም መንግስት እንግዲህ ከግሪክና ሩቅ ምስራቅ እንዲሁም ደግሞ ቻይና ድረስ የቀይ ባህርን በበላይነት በመቆጣጠር የሐር ንግድ የተጧጧፈበት ጊዜ እንደነበረም ታሪክ ያወሳል።
በዚህ ክፍለ ዘመን በአጼ ካሌብ ዘመነ መንግስት እንግዲህ የተሳኩ ነገሮች ይብዙ እንጂ ከውስጥም ሆነ ከውጭ ደግሞ በርካታ ጦርነቶች ያስተናገዱበት ጊዜ እንደሆነ ይነገራል። ንጉሱ ራሳቸው የመሩት ጦርም ወደ የመንና ደቡብ አረቢያ ዘምቶ በአሸናፊነት መመለሳቸው ይነገራል። እንግዲህ ይህን ታሪክ በተመለከተ ሳራ ሳህለ ስላሴ ተከታዩን አሰናድታለች።
በአክሱም ስልጣኔ ውስጥ ከኢዛና ቀጥሎ ጉልህ ታሪክ ያላቸው አጼ ካሌብ መሆናቸውን ታሪክ ያወሳል። በስድስተኛው መቶ ክፍለ ዘመን የአክሱም ገዢ የነበሩት አጼ ካሌብ ስለ ልጅነታቸው ይህ ነው የሚባል ታሪክ የተጻፈ ባይኖርም በቤተ ክርስቲያን ገብተው በወቅቱ የነበረን ትምህርት መማራቸውን ግን መዛግብት ይጠቅሳሉ። ለግሪክ ባህል ትልቅ ክብርና ፍላጎት እንደነበራቸውና ወደ ግዛታቸውም ለማስፋፋት ጥረት ያደርጉ እንደነበርም ታሪክ ይመሰክራል። የአዶሊስ ወደብን በመጠቀምም በቀይ ባህር በኩል ጠንካራ የንግድ ትስስር ከግሪክ ጋር ለመመስረት መስራታቸውንም በታሪክ ተመዝግቧል። የአክሱም ዘመነ መንግስት በአጼ ካሌብ ዘመን ከፍተኛ ደረጃ የደረሰበት ጊዜም ነበር። ይህም በግዕዝ ቋንቋ፣ በሳንቲሞች፣ በስነ ጥበባዊ ስራዎችና የስነ ጽሁፍ ስራዎች ላይ ተንጸባርቋል። በአጼ ካሌብ ዘመነ መንግስት በቀይ ባህር በኩል ይደረግ የነበረው እንቅስቃሴ በበላይነት በመቆጣጠር የአክሱም መንግስት እስከ ሩቅ ምስራቅ ድረስ የነበረውን ንግድ በበላይነት በመቆጣጠር ከቻይና ጋር ጠንካራ የሐር ንግድ ያካሄድ እንደነበረም በታሪክ ተመዝግቧል። በዚያን ዘመን የአክሱም መንግስት በንግድና ኢኮኖሚ ከፍተኛ ደረጃ ላይ የደረሰበት ቢሆንም ከውጭና ከውስጥ ተደጋጋሚ ጦርነቶች ፋታ እንዳልነበረውም ይነገራል። የመንን ጨምሮ እስከ ደቡብ አረቢያ ድረስ ንጉሱ የተሳተፉበትና በድል የተጠናቀቀው የጦርነት ዘመቻም ዋነኛው ነው። ይህም የንጉሱን ዝናና ስልጣን እንዲሁም ተሰሚነት ከፍ እንዲል ማድረጉን ይነገራል። ከጦርነቱ በአሸናፊነት ከተመለሱ በኋላም ከዓመታት በኋላ ንግስናቸውን ለልጃቸው እንዳወረሱ ይገለጻል። በስድስተኛው መቶ ክፍለ ዘመን የአክሱም መንግስት ገናና ንጉስ የነበሩት አጼ ካሌብ ሕይወታቸው ያለፈው በዛሬው ዕለት ግንቦት 30 ቀን ነበር።
እንቀጥላለን ተመልካቾቻችን። አሁን ደግሞ በማህበራዊ ሚዲያዎች እንዲሁም በሌሎች ዋና ዋና የመገናኛ ብዙኃን ምን ምን አዳዲስ ጉዳዮች ተሰሙ፣ ተነገሩ የሚለውን የምንከታተልበት ሰዓት ላይ ነው የደረስነው። እንግዲህ ጌች፣ በአንተ በኩል የተመለከትከው አዲስ ነገር ምን አለ?
አዎ፣ እንግዲህ የሩሲያ ዩክሬን ጉዳይ በተለይ በዓለም አቀፍ ደረጃ እለት እለት ደግሞ አዳዲስ development ኦች ወይም በዜናው አዳዲስ የሆኑ ክስተቶች እየተፈጠሩበትና የዓለም አቀፍ መገናኛ ብዙኃን ትኩረትን ደግሞ እየሳበ ያለ ጉዳይ ነው። ከዚሁ ጋር በተገናኘ እንግዲህ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ሰርቢያ ጉዞ ሊያደርጉ እንደነበረ ተገልጾ ነበረ። ሰርቢያ እንግዲህ በተለይ የአውሮፓ ሕብረት ያደረገውን ሰፊ የሆነ ማዕቀብ ያልተቀላቀለችና ከራሽያ ጋር ወዳጅነቷን የሚያስቀጥለች ሀገር እንደሆነች እስካሁን ድረስ ይታወቃል። ነገር ግን የሰርቢያ ሶስት ጎረቤት ሀገራት የአየር ክልላቸውን የሩሲያ አየር እንዳይጠቀም በመከልከላቸው ምክንያት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ሰርቢያ ያደርጉት የነበረው ጉዞ በዚህ ምክንያት ተስተጓጉሏል። የሶስቱ የሰርቢያ ጎረቤት ሀገራት እንግዲህ በተለይ አየር ክልላቸውን የሩሲያ አየር ኃይል እንዳይጠቀም ክልከላ አድርገዋል። ሰሜን መቄዶንያ፣ ሞንቴኔግሮን ጨምሮ ቡልጋሪያ በተለይ የአውሮፓ ሕብረት ማዕቀብን ተከትሎ የሩሲያ አየር ኃይል ይህንን የአየር ክልላቸውን እንዳይጠቀም በመከልከላቸው ምክንያት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ሰርቢያ መሄድ አልቻሉም። ይሄ እንግዲህ
ተስተጓጎለ ማለት ነው። ምናልባት ግን በሌላ አይነት በመጓጓዣ የአየር ክልሉ ይፈቅዳል ወይስ የአየር ኃይልን ብቻ ነበር የከለከለው?
የትኛውንም አይነት plane እንዳያልፍ ክልከላ ነው የተደረገው።
ሁሉንም አይነት በረራ። ስለዚህ መሄድ አይችሉም።
የወታደራዊ አየር ኃይል ሳይሆን ሲቪል የሆነውን የአየር ኃይልም እንዳይጓጓዝበት ክልከላ በማድረጋቸው ምክንያት ነው። ሰርጌይ ላቭሮቭ እንደውም የብራስልስ ተላላኪ ሲሉ የገለጿቸው እነዚህ አካላትን መውቀሳቸውን ቢቢሲ በዘገባው ያካተተው ነው።
ሌላኛውን የተመለከትኩት ጉዳይ ደግሞ ቢቢሲን ጨምሮ ሌሎችም ዓለም አቀፍ መገናኛ ብዙኃን ሰበር እያሉ ያወጡት አንድ ጉዳይ ነበር። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በጠቅላይ ሚኒስትርነታቸው ይቆዩ አይቆዩ በሚል የመተማመኛ ድምጽ የሚያገኙበትን የድምጽ አሰጣጥ ሂደት ትናንት ምሽት ላይ ተከናውኖ ነበረ። ውጤቱም ትናንት ነው ይፋ የተደረገው። ይሄ የ vote of confidence ወይም መተማመኛ ድምጽ የሚባለውን ለማግኘት ቦሪስ ጆንሰን ባያገኙ ኖሮ ጠቅላይ ሚኒስትርነታቸው ሊለቁ የሚችሉበትም እድል ነበረ። ነገር ግን እሳቸው ድምፁን አግኝተዋል። ወደ 211 ለ148፣ 148 ሰዎች ናቸው ከፓርቲያቸው ከኮንሰርቫቲቭ ፓርቲው ድምጽ ከሰጡት መካከል 148ቱ ድምጻቸውን ነፍገዋቸው 211ዱ ደግሞ ድምጽ ሰጥተዋቸው ልዩነቱ ሰፊ ነው።
ቀላል የማይባል ነው የተነፈጋቸውም ድምፅ። አዎ፣ አስጊ ሊባል የሚችልም ጭምር ነው።
ግን ደግሞ ተጠብቆ ነበረ። ቢያንስ 180ዎቹ ድምጽ ባይሰጧቸው ኖሮ ይነሳሉ ከጠቅላይ ሚኒስትርነታቸው እና ያን ያህል ሰውም ይሰጣል የሚል ግምትም ነበረ፣ በስፋት ሲነሳ ነበረ። ምክንያቱም ቦሪስ ጆንሰን የኮቪድ-19 ክልከላን ተላልፈው ቤታቸው ውስጥ ፓርቲ አዘጋጅተው ሲጨፍሩ ሰዎችንም ሲያስጨፍሩ ነበረ።
አዎ፣
ይሄ አንድ በጣም ሲተቹበት የነበረ ጉዳይ ነው። ሌሎችም ደግሞ በአስተዳደር ጊዜያቸው የሚነሱባቸው በርካታ ችግሮች ነበሩ። ለጊዜው ግን ተርፈዋል። እንግዲህ ማስተማመኛ ድምጻቸውን አግኝተዋል። ይህን መረጃ ተመልክቻለሁ።
መልካም ጥሩ ነገር ነው ያጋራሽን። እኛ ለመነሻ ያክል እነዚህን ጉዳዮች ካነሳን በዓለም አቀፍ መገናኛ ብዙኃን፣ በተነባቢ ድረገጾች፣ በማህበራዊ ትስስር መረቦች ላይ በአብዛኛው የተመላለሱ በእጅጉም ቀልብ የሳቡ ጉዳዮች የትኞቹ ናቸው የሚለውን የምንቃኝበት ሰዓት ላይ ደርሰናል። የድረገጽ አርታያችን የዕለቱ አቅራቢ ማስተዋል መታፈሪያ ጉዳዮቹን ይዛ እዚህ ስቱዲዮ ተገኝታለች። ጤና ይስጥልን ማስተዋል።
ጤና ይስጥልን፣ እንደምን አደርሽ ማስተዋል?
ጤና ይስጥልኝ፣ እንደምን አደራችሁ።
ደህና ነን።
ይመስገን።
መልካም፣ እንግዲህ አሁን እያነሳችሁት የነበረው የቦሪስ ጆንሰን ጉዳይ አንዱ ጉዳያችን ነው። ወደ በኋላ ላይ እንመለስበታለን። በርካታ ዓለም አቀፍ ሚዲያዎች እንግዲህ ስለዚህ ጉዳይ ቀደም ብለሽ እንዳልሽው በሰበር ዜና ሲያሰራጩት የነበረ ጉዳይ ነው። ወደ ቀዳሚው መረጃችን ስናልፍ ግን በኢትዮጵያ በተለይ ደግሞ ዲጂታል ገንዘብ ወይም የዲጂታል መገበያያ ወይም ደግሞ ክሪፕቶ ከረንሲ የሚባለው በኢትዮጵያ እውቅና እንደሌለውና ሕገወጥ እንደሆነ ይፋ ተደርጓል በትናንትናው ዕለት።
መልካም።
በተለይም ደግሞ በርካቶች በዚህ ገንዘብ ይፋ ባይሆንም አንዳንድ ነገሮችን ሲገበያዩ በዚህ ገንዘብ ሲጠቀሙ እንደቆዩ ይታወቃል። ይፋ ባይሆንም ነገር ግን ይህ ሕገ ወጥ መሆኑና በኢትዮጵያ እውቅና ያልተሰጠው መሆኑን በኢትዮጵያ ብሔራዊ ባንክ በትናንትናው ዕለት ይፋ አድርጓል ማለት ነው። እንግዲህ ባንኩ የኢትዮጵያ ዋናው መገበያያ ገንዘብ ወይም መደብ ብር መሆኑን የተናገረው በዚህ ብር ብቻ ነው አሁን ላይ ማንኛውንም ግብይት መፈጸም የሚቻለው። በተለየ ሁኔታ ባንኩ ካልፈቀደ በስተቀር ከብር ውጪ መገበያየት እንደማይቻል አዋጅ ጠቅሶ ነው እንግዲህ የተናገረው። በተጨማሪም እነዚህ የዲጂታል ገንዘቦች ወይም ደግሞ ምናባዊ ገንዘብ የምንላቸው በአካል ወይም ተቆጥሮ የሚሰጡ ሳይሆን በኔትወርክ የሚተላለፉ ናቸው። እነዚህ ገንዘቦች በተለይም ደግሞ በህገ ወጥ መንገድ በወንጀል የተገኙ ገንዘቦችን ወደ ህጋዊ ገንዘብ ለመቀየር የሚያስችልና የተለያዩ ግብይቶችን ለመፈጸም እንደሚያስችላቸው ህገ ወጦችን የተነገረ ጉዳይ ነው። ይህንንም ለመቆጣጠር ከባድ እንደሆነ ነው የተነገረው። አሁን ላይ ታዲያ በተለያዩ ወንጀሎች ያገኟቸውን ገንዘቦች ሌሎች ሀገራቶች ስለሚጠቀሙት ማለት ነው ወደ ህጋዊነት እየቀየሩ እንዳለና ወንጀለኞችም ሊገኙ እንዳልቻሉ መቆጣጠር እንዳስቸገረ ነው የተነገረው። እንግዲህ የትኞቹ ሀገራቶች እነዚህን የዲጂታል ገንዘብ በይፋ ፈቅደዋል የሚለውን ስናይ ማዕከላዊ አፍሪካ ሪፐብሊክ እንዲሁም ኤልሳልቫዶር በቅርቡ ቢትኮይን የሚባለውን የዲጂታል currency ው የምንለው የተለያዩ ከ10 በላይ የሆኑ አይነቶች አሉት። ከዚህ መካከል እንግዲህ ቢትኮይን በእነዚህ ሀገራት በይፋ ተፈቅዷል ማለት ነው። በምዕራቡም ሀገር ህገወጥ ነው ማለት አይደለም፣ ግብይት ውስጥ አለ። ሌሎቹ ደግሞ እንደ ቦሊቪያ፣ ቻይና፣ ኢራንና ኮሎምቢያ ያሉ ሀገራት ትናንት ኢትዮጵያ ይፋ ካረገችው ጨምሮ ኢትዮጵያን ጨምሮ ቢትኮይንን ህጋዊ አይደለም ብለው የከለከሉ ሀገራት እንደሆኑ ነው የተነገረው። እንግዲህ ቀደም ብለን እንዳልነው የተለያዩ የሀገሪቱም ኢኮኖሚ system ኦችም እስከሚጠናከሩ ድረስ ይህንን ወደ ገበያ ማስገባት ለሀገሪቱም ከፍተኛ ጉዳት እንደሚያደርስ ነው የተገለጸው። ከዚህ ጋር ተያይዞ በርካቶች ሀሳብና አስተያየት ሲሰጡበት ነበረ። ሳናውቅ በተለይ ወደዚህ ግብይት ውስጥ የገባናለን፣ ብራችን እንዴት ሊሆን ነው የሚል ብዙ ተመልካቾች ሀሳብ አስተያየት ሲሰጡበት ነበረ። እንግዲህ ከዚህ ጋር በተያያዘም በዚህ የገንዘብ ሰንሰለት ውስጥ ወይም ግብይት ውስጥ ያሉ ማንኛውም ተጠቃሚ ሕጋዊ እርምጃ እንደሚወሰድበት ነው የተነገረው። ስለዚህ ጥንቃቄ እንዲያደርግ ህብረተሰቡ ለማስተላለፍም ጭምር ነው። ሌላኛው ቀደም ብላችሁ ስታነሱት የነበረውን የብሪታንያው መሪ ፓርቲ ጠቅላይ ሚኒስትር ቦሪስ ጆንሰንን የተመለከተ ነው። እንግዲህ በጣም ሲጠበቅ ነበረ። ቀደም ብለሽ እንዳልሽው በተለይም ደግሞ ከኮሮና ቫይረስ ጋር በተያያዘ ያሳዩት ቸልተኝነት በጣም ሲያስተቻቸው ነበርና የእሳቸው የመተማመኛ ድምጽ የማግኘት ሁኔታ በጣም ዝቅ ያለ ነው ተብሎ ተጠብቆ ነበረ። እንግዲህ በትናንት ምሽት ይፋ በሆነ ሆኗል። እንግዲህ 211 ድምጽ ለ148 ነው ያገኙት። ይህንን በተለይ ደግሞ የመተማመኛ ድምጽ እንዲሰጥባቸው የጠየቁት የኮንሰርቫቲቭ ፓርቲ አባላት ናቸው። እሳቸውም ከእነዚህ አባላት ውስጥ 15% የሚሆኑት በተለይ የመተማመኛ ድምጽ እንዲሰጥ ጠይቀው ነበረ። ከዚህ ጋር በተያያዘ እንግዲህ ወደ 359 ካሉት አባላቶች ውስጥ ነው 211ዱን ድምጽ ያገኙት። ይህም በመንግስታቸው ላይ ወይም በእሳቸው ባለው ሁኔታ ላይ ከባድ ጉዳት እንዳደረሰ ነው። ከዚህ በኋላ እንግዲህ በተለይ መንግስታቸው ይቀጥላል አይቀጥልም የሚለውን መተማመኛ ድምጽ ለመስጠት እስከ አንድ ዓመት ድረስ እረፍት ያገኛሉ ማለት ነው። እንደ ድጋሚ የመተማመኛ ድምጽ አይሰጥባቸውም እስከ አንድ ዓመት። ነገር ግን ጉዳቱ ታይቶ አልፏል ነው ያሉት በርካቶች። እንግዲህ ቦሪስ ጆንሰን ከዚህ ቀደም እንደሚታወቀው ጋዜጠኛ ነበሩ፣ የለንደን ከተማ ከንቲባ ነበሩ፣ እንዲሁም ደግሞ የብሪታንያ የውጭ ጉዳይ ሚኒስትር ነበሩ። አሁን ደግሞ በጠቅላይ ሚኒስትርነት ሀገሪቱን እያስተዳደሩ ይገኛሉ። ከዚህ ጋር ተያይዞ እንግዲህ በርካታ ሚዲያዎች ሲያነሱት ነበረ። ጉዳዩንም ሲከታተሉ ቆይተው እንግዲህ ምሽት ላይ ይፋ አድርገውታል ማለት ነው። ወደ ሌላኛው መረጃችን ስናልፍ ወደ ህንድ የሚወስደን ይሆናል። በህንድ እንግዲህ በርካታ ሴቶች በውሃ እጥረት ምክንያት የሚያሳልፉትን እንግልትና መከራ የሚያሳየው ቪዲዮ በብዙዎች ዘንድ ተሰራጭቶ መነጋገሪያ የሆነ ጉዳይ ነበረ። በተለይ ደግሞ ይህ ችግር በህንድ ብቻ ሳይሆን በበርካታ ታዳጊ ሀገራት ላይ የእኛንም ሀገር ጨምሮ የውሃ እጥረቱ ዳፋው ወይም ደግሞ ችግሩ የሚታየው ሴቶች ላይ እንደሆነ ነው የሚያሳየው። እንግዲህ በማዕከላዊ ህንድ ማዲያ ፕራዴሽ በምትባለው ግዛት ነው እንግዲህ ሴቶች ከጉድጓድ ውሃ ውስጥ ውሃ ለማውጣት ትግል ሲያደርጉ የሚያሳየው። እንግዲህ በምንመለከተው ሁኔታ የጉድጓድ ውሃው ደርቋል። ከመድረቁም የተነሳ ውሃ በቀላሉ ማውጣት ስለማይቻል ወደ ጉድጓድ ውስጥ መግባት ግዴታ ሆኖባቸዋል እና እነዚህን ሴቶች እንግዲህ ያሳየው ከቪዲዮ ከወጣ በኋላ በአካባቢው ያሉት ማህበረሰብ መንግስትን ለውጥ እንዲያመጣ እየጠየቁ ይገኛሉ። በተለይም ደግሞ በህንድ በተለይ ህንድ በጉድጓድ ውሃ ላይ መሰረት ያደረገች ሀገር በመሆኗ ውሃ የምታገኘው በአብዛኛው ከጉድጓድ ውሃ ነው። ነገር ግን እነዚህ የጉድጓድ ውሃዎችም አሁን ላይ ደርቀዋል። እንግዲህ በተለይ በገጠራማ አካባቢ የሚገኙ ማህበረሰቦች ውሃን ለማግኘት ከፍተኛ ችግር ሆኖባቸዋል። ይህም ደግሞ ሴቶች ላይ ጫናው የበረታ ይመስላልና እንደ አውሮፓ አቆጣጠር የ2019 ዓለም አቀፍ ሪፖርት እንደሚያመለክተው ህንድ የውሃ እጥረት እጅግ ከፍተኛ ከሚባሉ 17 ሀገራቶች ውስጥ አንዷ መሆኗ ነው የተነገረው። እንግዲህ የአካባቢው ባለስልጣናትም በ2014 ለሁሉም ማህበረሰብ በሚባል ደረጃ ንጹህ የቧንቧ ውሃን አዳረሳለሁ ቢልም አሁንም ድረስ ግን ያንን ማሳካት እንደማይችል እየተገነዘቡ ስለሆነ መንግስት ለውጥ ሊያመጣ ይገባል ሲሉ ከዚህ ቪዲዮ መሰራጨት በኋላም ብዙዎች እየጠየቁ ይገኛሉ። እንግዲህ የበርካታ የህንድ ብቻ ሳይሆን የበርካታ ታዳጊ ሀገራት ችግር ነው የውሃ ችግርና በተለይ መንግስታት በዚህ ጉዳይ ላይ ሊሰሩ እንደሚገባ ነው የተነገረው። እንግዲህ ህንድ በ2050 ከፍተኛ የውሃ እጥረት ይከሰትባታል ወይም ደግሞ የውሃ እጥረት ጭንቀት ውስጥ ትገባለች ከተባለችው ሀገር መካከል ነው ተብላለች። ከዚህም ውስጥ እንግዲህ 30 ከተሞች ደግሞ በከፍተኛ ሁኔታ ውስጥ በዚሁ በውሃ እጥረት ችግር ውስጥ ሊጠቁ ይችላል ተብሏል። እንግዲህ ከቪዲዮ መጋራት በኋላ መንግስታት የት ላይ ነው ያለነው፣ ምንስ መስራት አለብን የሚለውን ለህብረተሰቡ አማራጮች እንዲያስቡ ያሳየና ያመላከተ ነው ሲሉ በርካቶች የተጋሩት ቪዲዮ ነበረ።
ወደ ሌላኛው መረጃችን ስናልፍ ወደ ቴክኖሎጂ ነው የሚወስደን። እንግዲህ ጃፓን በተለይ የተለያዩ ቴክኖሎጂዎችን በማምረት ትታወቃለች። ከዚህ ጋር በተያያዘ እንግዲህ አሁን ላይ ይፋ ያደረገ አንድ ኩባንያ ይፋ ያደረገው ሮቦት አለ። በፍየል መልክ የተሰራ ነው። እንግዲህ በዋናነት ታሳቢ ያደረገው በጃፓን ብዙዎች በእድሜ ገፍተው ነው እንግዲህ ህይወታቸው የሚያልፈው። የወጣቶች እጥረትም አለ። ከዚህ ጋር ተያይዞ የሰራተኛ እጥረቶች ይከሰታሉ ሸክሞችን ለመሸከም እና ይሄ ሮቦት እንግዲህ እስከ 100 ኪሎ የመሸከም አቅም አለው ተብሏል። አንደኛ በፋብሪካዎች ውስጥ አገልግሎት ይሰጣል። ሌላኛው ደግሞ ጥቅሙ በተለይም ደግሞ በእድሜ የገፉ አዛውንቶች ወደ ገጠራማው አካባቢ የተለያዩ ነገሮችን ለማጓጓዝ ይከብዳቸው ይሆናል። ስለዚህ ለእነሱም ድጋፍ ሊያደርግ ይችላል። እህሎችን ተሸክመው ገበሬዎች ከአንድ ቦታ ወደ አንድ ቦታ ለማድረስ እነሱም ቢሆኑ በዚህ ላይ አረፍ ብለው ለመጓጓዝ ይጠቅማቸዋል ሲል ነው እንግዲህ company ው ይህንን ይፋ ያደረገው። በሚቀጥለው ዓመት ላይ ለገበያ አውለዋለሁ ብሏል። እንግዲህ ያው ለየት ካሉ መረጃዎች መካከል አንዱ ሆኖ አግኝተናል።
አዎ ቆንጆ ነው፣ ግን እኔም እሱ ነበረ ሀሳቤ በጣም ሲራመድ።
ፍጥነቱ ይሄው ነው ወይስ እንዴት ነው?
በነገራችን ላይ ያው ተሽከርካሪ ያለው ምቹ በሆነ መንገድ እንዲሁም ምቹ ባልሆነ መንገድ ላይ የመጓጓዝ መራመድ እንደሚችል ነው ይፋ ያደረገው company ው ማለት ነው።
ስለዚህ ከዚህ የተለየ ፍጥነት ሊኖረው ይችላል ምናልባት ወደ ገበያ ሲወጣ
ወደፊት ደግሞ የተሻሻለ ዋናው ያው ሮቦቱን በዚህ system መስራት ነው። ከዛ በኋላ ግን company ው እያሻሻለ የሚያወጣው ነገር ይኖራል እና
እያደገ ይመጣል። ግን በጣም ትልቅ ሀሳብ ነው።
አዎ።
እንደው የእንስሳትንም ሸክም የሚያቀል ነው። አሁን ብዙ ጊዜ ሰዎች ሲደክሙም ሳይደክሙም ትራንስፖርት፣ ሌላ ይሄ ዘመናዊ ነገር በሌለባቸው አካባቢዎች እና አህያ እነ ፈረስ እነ በቅሎ በጣም ብዙ መከራ ነው የሚደርስባቸው የሰዎችን ሸክም በመሸከምና እንዲህ አይነት ቴክኖሎጂ ከተሞች ላይም ብዙ ነገር ይሰራሉ።
በከተሞችም አካባቢ ጋሪ እየጎተተ ወድቆም እየተደበደበም እንዲነሳም አንዳንድ ጊዜ ያው ከባድ ነው።
አዎ በጣም ስለዚህ ለሰው ብቻ ሳይሆን ለእነሱም የሆነ እረፍት ይዞ የሚመጣ ነገር ይመስላል።
ትክክል ነው። እንግዲህ ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ።
እናመሰግናለን በጣም።
እናመሰግናለን ማስተዋል። መልካም ቀን።
አመሰግናለሁ።
ተመልሰናል። ጤና ይስጥልን ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። የኢትዮጵያ ሴት 10,000 ሜትር የሩጫ ተወዳዳሪዎች በማጣሪያው የኔዘርላንድ ሄንግሎ ላይ በተደረገው ማጣሪያ ማለት ነው ድል እንደቀናቸው እየተነገረ ነው የሚገኘው። ለተሰንበት ግደይ፣ እጅጋየሁ ታዬና ቦሰና ሙላት በሄንግሎ ማጣሪያ ውድድር በ10,000 ሜትር ከሁለተኛ እስከ አምስተኛ ድረስ የወጡ ውጤታማ አትሌቶች እንደሆኑ እየተነገረ ነው የሚገኘው። እኛ ይህን ያክል ጠቆም ካደረግናችሁ ወዴት ልንሄድ እንደሆነ መቼም መገመት አያዳግትም።
አዎ
ወደ ስፖርታዊ መረጃዎች በቀጥታ እንሻገራለን። አረጋ ከፈለው ስፖርታዊ መረጃዎች እንዳደረሰን እዚህ ስቱዲዮ ተገኝተዋል። ጤና ይስጥልን አረጋ።
ጤና ይስጥልኝ ጌች።
እንደምን አድረሃል።
ይመስገናለን። ምን ምን
እንግዲህ ጌች የሚያውቃትን ስፖርት ትንሽ ብሏል፣
ጠቆም አድርጊያለሁ፣ ነካ አድርጊያታለሁ።
ነካ አድርጎ አልፏል። አንተ ደግሞ ሙሉውን።
አዎ፣ የተለያዩ ጉዳዮችን ይዘናል። የሴካፋ ውድድር እየተደረገ ነው የሚገኘው። የኢትዮጵያ ሴቶች ብሔራዊ ቡድን እንግዲህ ከምድቡ ሁለተኛ ሆኖ ያለፈበትን ውጤት ትናንት ደቡብ ሱዳንን 4-0 በማሸነፍ አረጋግጧል። ከዛ ውጪ የአውሮፓ የኔሽንስ ሊግ ውድድሮች እየተደረጉ ነው የሚገኘው። ትናንት ክሮኤሽያ ከፈረንሳይ ጋር ያደረገችው ጨዋታ በአቻ ውጤት ተጠናቋል። እነዚህና ሌሎች ጉዳዮችን አንተ ያነሳውንም ጨምሮ ለተመልካቾች እናደርሳለን።
መልካም።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ህብረት ባንክ የስፖርት ዜናዎቻችን አጋር ነው፣ እናመሰግናለን። ወደ መጀመሪያ ጉዳያችን ስናልፍ እንግዲህ በዩጋንዳ አስተናጋጅነት የሴቶች የሴካፋ ውድድር እየተደረገ ነው የሚገኘው። የኢትዮጵያ ሴቶች ብሔራዊ ቡድን በዚህ ውድድር ላይ እየተሳተፈ ይገኛል። መሳተፍ ብቻ ሳይሆን በውድድሩ መድረክ ሻምፒዮን ለመሆን እንግዲህ በጣም ጠንካራ የሚባል ስብስባቸውን ይዘው ነው አሰልጣኝ ፍሬው ኃይለ ገብርኤል ወደ ስፍራ ያቀኑት። በእርግጥ ከወራት በፊት የኢትዮጵያ ሴቶች ከ20 ዓመት በታች ቡድን እንደዚሁ የሴካፋ ውድድርን ሻምፒዮን ሆኗል። ስለዚህ ከዚያ ቡድን ላይ በርካታ ተጫዋቾችን በመያዝ የዋንጫ ልምድ ያላቸው ተጫዋቾችን፣ ወጣቶችን በማካተት ከነባር ተጫዋቾች ጋር በማቀናጀት እንግዲህ የኢትዮጵያ ብሔራዊ ቡድን የምድብ ሶስት ጨዋታዎችን አድርጎ ሁለቱን አሸንፎ ከታንዛኒያ ጋር የነበረውን ጨዋታ ደግሞ 2 አቻ በሆነ ውጤት በማጠናቀቅ ከምድቡ በእኩል 7 ነጥብ ግን ደግሞ በግብ ክፍያ ተበልጦ ሁለተኛ በመሆን ማለፍ ችሏል። የኢትዮጵያ ብሔራዊ ቡድን እንግዲህ ትናንት ከደቡብ ሱዳን ጋር ነው ጨዋታውን ያደረገው። 4-0 በሆነ ውጤት ሲያሸንፍ ሎዛ አበራ በፍጹም ቅጣት ምት አንድ ግብ አስቆጥራለች። ከዛ ውጭ ደግሞ ከአካዳሚ የተገኘችው አረጋሽ ካልሳ ሶስት ግቦችን በማስቆጠር እንግዲህ ሀትሪክ ሰርታለች። በዘንድሮ የሴካፋ ውድድር ሎዛና አረጋሽ ካልሳ አራት አራት ግቦችን እንግዲህ በምድብ ጨዋታዎች አስቆጥረው በቀጣይ የኮከብ ግብ አስቆጣሪነቱን እንግዲህ ለመቆናጠጥ ለመያዝ ትንቅንቃቸውን ጀምረዋል። በእርግጥ ትናንት ታንዛኒያ 12-0 ነው ያሸነፈችው። 12 ጎሎችን አስቆጥራ ነው ያሸነፈችው። ስለዚህ እንዲህ አይነት ውጤቶች ለአንዳንድ ተጫዋቾች ግባቸውን የበለጠ ይጨምርላቸዋል። ታንዛኒያም ከምድቡ የበላይ ሆና እንድታጠናቅቅ አስችሏታል። በቀጣይ እንግዲህ ኢትዮጵያ ካዘጋጇ ዩጋንዳ ጋር ነው ለፍጻሜ ለማለፍ የምትፋለመው። በጣም ጠንካራ የሚባል ግጥሚያ እንደሚሆን ይጠበቃል። ምክንያቱም ዩጋንዳ አስተናጋጅ ከመሆኗን ባለፈ በሴካፋ ውድድር በምስራቅ አፍሪካ ሀገራት በሴቶች እግር ኳስ የተሻለ ነገርን ከሚያሳዩ ሀገራት ውስጥ አንዷ እንደሆነች ይታወቃል። የኢትዮጵያ ብሔራዊ ቡድን እንግዲህ ታንዛኒያን ዩጋንዳን የሚያሸንፍ ከሆነ ምናልባትም ዳግም ከታንዛኒያ ጋር በፍጻሜው ሊገናኝ እንደሚችል የሚጠበቅ ነው። የኢትዮጵያና የዩጋንዳ ጨዋታ እንግዲህ ሐሙስ ነው የሚደረገው። በነገራችን ላይ ሐሙስ የኢትዮጵያ ወንዶች ብሔራዊ ቡድንም ከግብጽ ብሔራዊ ቡድን ጋር ለአፍሪካ ዋንጫ የምድብ ሁለተኛ ጨዋታውን ማላዊ ላይ ያደርጋል። ስለዚህ ሁለቱም ብሔራዊ ቡድናችን በአንድ ቀን ጨዋታቸውን የሚያደርጉበት አጋጣሚ ነው ማለት እንችላለን። እንግዲህ ሐሙስ ሁለቱም ጨዋታዎች ይደረጋሉ። ሁለተኛው መረጃችን የሚሆነው የሄንግሎ የዓለም ሻምፒዮና ተሳታፊዎችን ለመለየት እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በሄንግሎ የማጣሪያ ውድድር አድርጓል። ከትናንት በስቲያ በወንዶቹ አድርጎ እንግዲህ ሰለሞን ባረጋ በአሸናፊነት እንዳጠናቀቀ ይታወቃል። በ10,000 ሜትር ነው። ብዙም የውድድር እድል የ10,000 ሜትር አለመኖሩን ተከትሎ ነው እንዲህ አይነት የማጣሪያ ውድድሮች እንዲደረጉ ያስፈለገው። ስለዚህ አትሌቶች በአመቱ ባስመዘገቡት ሰዓት ይለዩና ከዛ በኋላ ጥሩ ሰዓት ያላቸው አትሌቶች ደግሞ ሄንግሎ ላይ ተወዳድረው ያሸነፉ ሶስት አትሌቶች በቀጥታ ተጠባባቂ የሚሆኑ አራተኛ አትሌትን እንደዚሁ በመያዝ ለቀጣዮቹ ወራት እንግዲህ ለኦሪገኑ የ2022 የዓለም አትሌቲክስ ሻምፒዮና ዝግጅት ይጀመራል። በዚህም ትናንት የሴቶች የ10,000 ሜትር የሄንግሎ የሰዓት የማሟያ ውድድር ተደርጎ ለተሰንበት ግደይ፣ እጅጋየሁ ታዬና ቦሰና ሙለታ በዋናነት እንግዲህ በቀጣይ የዓለም ሻምፒዮና ኢትዮጵያን የሚወክሉ አትሌቶች መሆናቸውን ያረጋገጡበትን ውጤት ማስመዝገብ ችሏል። በዚህ ውድድር ላይ እንግሊዛዊቷ ማክ ጎላን ልክ እንደ አልማዝ አያና ከመጀመሪያው ዙር ጀምሮ ዙሩን እየመራች ነው የጨረሰችው። በዛው ልክ ደግሞ ለተሰንበት ግደይ ሌሎቹን አትሌቶች በረዥም ርቀት አስከትላ በሁለተኝነት ማጠናቀቅ ችላለች። በዚህ የሄንግሎ የዓለም ሻምፒዮና የመለያ ውድድር ላይ እንግዲህ በርካታ እውቅ ኢትዮጵያን አትሌቶችም ተሳትፈዋል። ከነዚህ መካከል የዓለም ሻምፒዮና አልማዝ አያናም ትገኝበታለች። ፀሐይ ገመቹ፣ ግርማዊት ገብረ እግዚአብሔር በቅርቡ በጎዳና ላይ ውድድሮች እያስገረመችን የምትገኘው የዓለም ዘርፍ የኋላው ጭምር እንግዲህ በዚህ ውድድር ላይ ተሳታፊ ነበሩ። ግን ደግሞ የተሻለ ውጤት ማስመዝገብ የቻሉት ለተሰንበት እጅጋየሁና ቦሰና ሙለታ ሆነው ማጠናቀቅ ችለዋል። ወደ ሌላኛው መረጃችን ስናልፍ የአፍሪካ ዋንጫ የምድብ የማጣሪያ ጨዋታዎች መደረጋቸውን ቀጥለዋል። የምድብ ሁለተኛ ጨዋታዎች ከትናንት ጀምሮ እየተደረጉ ነው የሚገኘው። ትናንትና ኢኳቶሪያል ጊኒ ከሊቢያ ጨዋታቸውን አድርገው በኢኳቶሪያል ጊኒ 2-0 አሸናፊነት መርሃ ግብሩ ተጠናቋል። ታሃሚ በራሱ መረብ ላይ እንደዚሁም ቢኮሮ በፍጹም ቅጣት ምት ኢኳቶሪያል ጊኒ ከጨዋታው 3 ነጥብ ያገኘችባቸውን ግቦች ያስቆጠሩ ተጫዋቾች ናቸው። ከዚህ ምድብ እንግዲህ ቱኒዚያ 4 ነጥብ አላት። ቦትስዋና ማሸነፏን ተከትሎ ኢኳቶሪያል ጊኒ ደግሞ የመጀመሪያ 3 ነጥቧን ነው መሰብሰብ የቻለችው። የምድብ ሁለተኛ ጨዋታዎች ዛሬም በተለያዩ የአፍሪካ ከተሞች በአፍሪካ የተለያዩ ስቴዲየሞች መደረጋቸውን ይቀጥላሉ። ኬፕ ቨርዴ ከቶጎ፣ ዛምቢያ ከኮሞሮስ እንደዚሁም ሩዋንዳ ከወቅቱ የአፍሪካ ሻምፒዮን ሴኔጋል ጋር ሁለተኛ ጨዋታቸውን የሚያደርጉ ይሆናል። ቀደም ብዬ እንደገለጽኩት እንግዲህ የኢትዮጵያ ብሔራዊ ቡድን በሐሙስ ዕለት ከግብጽ ብሔራዊ ቡድን ጋር ጨዋታውን ያደርጋል። ያው የኢትዮጵያ ብሔራዊ ቡድን ይህንን መርሃ ግብር ኢትዮጵያ ውስጥ ነበር ማድረግ የነበረበት፣ ግን ደረጃውን የጠበቀ ስቴዲየም ባለመኖሩ ከሜዳው ውጭ እንግዲህ እንዲጫወት ሆኗል። የአውሮፓ የኔሽንስ ሊግ ውድድርም እንደዚሁ እየተደረገ ነው የሚገኘው። ትናንት በኔሽንስ ሊግ በጣም ተጠባቂ የነበረው የክሮኤሽያና የፈረንሳይ ጨዋታ ተደርጎ 1 አቻ በሆነ ውጤት ተጠናቋል። ፈረንሳይ በዘንድሮ የኔሽንስ ሊግ በጣም ደካማ የሚባል እንቅስቃሴን ካሳዩ ብሔራዊ ቡድኖች መካከል መሆኗን የተመለከትንበት ውጤት ነው። በምድቡ ሁለት ጨዋታዎችን አድርጋ 1 ነጥብ ብቻ ነው የያዘችው። በአንጻሩ ዴንማርክና ኦስትሪያ 6 ነጥብና 3 ነጥብ በመያዝ የተሻለ ነገርን መስራት ችሏል። ክሮኤሽያም 1 ነጥብ ነው ያላት። ስለዚህ የተጠበቁት ሀገራት ወደ ኋላ የቀሩበት ምድብ ነው ማለት ይቻላል። ክሮኤሽያ ከፈረንሳይ ትናንት ያደረጉ ጨዋታ 1 አቻ በሆነ ውጤት ሲጠናቀቅ እንዲህ ለፈረንሳይ ራቢዮ እንደዚሁም ለክሮኤሽያ በፍጹም ቅጣት ምት ክራማሪች ማስቆጠር ችሏል። ኦስትሪያ ደግሞ በዴንማርክ 2-1 ተሸንፋለች። ዌይበርግና ላርሰን የዴንማርክን ግቦች ያስቆጠሩ ተጫዋቾች ናቸው። እንግዲህ የአውሮፓ የኔሽንስ ሊግ ይሄ የሶስተኛ መድረኩ ነው። ለሶስተኛ ጊዜ የሚደረጉ ውድድር ነው። የአውሮፓ ሀገራት እንደ ደረጃቸው በተለያዩ ምድቦች ተከፍሎ የሚያደርጉት ውድድር እንደሆነ ይታወቃል። ከዚህ በፊት ፖርቹጋል እንደዚሁም የወቅቱ ሻምፒዮን ፈረንሳይ እንደሆነች ይታወቃል። ስለዚህ ፈረንሳይ ክብሯን ለማስጠበቅ ምናልባትም ከምድቧ የማለፍ እድሏ በጣም ጠባብ መሆኑን የተመለከትንበትን ውጤት ነው እያስመዘገበች የምትገኘው። በቀጣይ ጨዋታዎች ምናልባትም በጣም ተጠባቂ የሚባሉ መርሃ ግብሮች ይቀሯታል። ስለዚህ ከሜዳ ውጭ በምታደርጋቸው ጨዋታዎች የዓለም ከዋክብቶችን ብትይዝም ፈረንሳይ የወርቃማ ትውልዷ የማብቂያ ዘመን ላይ ነው የምትገኘው የሚል ውጤትን የሚያሳይ ይመስላል። በመጨረሻም እንግዲህ የማጣሪያ ውድድር የሌለባቸው ሀገራት ደግሞ የወዳጅነት ጨዋታዎችን እያደረጉ ነው የሚገኙት። የአውሮፓ ሀገራት በኔሽንስ ሊግ እየተሳተፉ ነው። የአፍሪካ ሀገራትም የአፍሪካ ዋንጫ የማጣሪያ ጨዋታ አላቸው። በአንጻሩ የደቡብ አሜሪካና የሰሜን አሜሪካ ሀገራት ደግሞ ከውድድር ውጭ ናቸው ያሉት እና ይህንንም ተከትሎ እንግዲህ የወዳጅነት ጨዋታዎችን አድርገዋል። ትናንት አሜሪካ ከዩራጓይ ያደረጉ ጨዋታ 0-0 በሆነ ውጤት ተጠናቋል። ሜክሲኮም ከኢኳዶር በተመሳሳይ ውጤት የወዳጅነት መርሃ ግብራቸውን ሲጨርሱ፣ ጃፓን ከብራዚል ያደረጉ ጨዋታ ብዙ ክስተቶች የነበሩት መርሃ ግብር ሆኖ በብራዚል 1-0 በሆነ ውጤት የተጠናቀቀ መርሃ ግብር ሆኗል። በእርግጥ ጃፓን ይህንን ያክል ብራዚልን መፈተን ትችላለች የሚለው የሚጠበቅ ነው። ምክንያቱም እነ ኔይማርን የያዘ የብራዚል ስብስብ እንግዲህ በፍጹም ቅጣት ምት ግብ አስቆጥሮ ነው ጃፓንን ማሸነፍ የቻለውና ምናልባትም አሁን በሀገራት የእግር ኳስ ደረጃ መካከል በተጫዋቾች ዘንድ ያን ያክል ልዩነት እየተፈጠረ አለመሆኑን የሚያሳይ መርሃ ግብር እንደሆነ ተገልጿል። ሌላኛው አስገራሚ ውጤት ደቡብ ኮሪያ ቺሊን 2-0 በሆነ ውጤት አሸንፋለች። ይህም ሌላ በጣም አስገራሚ ነው። ቺሊ እና አሌክሲስ ሳንቼዝ ሀገር ናት። በጣም በእግር ኳሱ ደምቀው ከወጡ ሀገራት መካከል ትገኛለች። በአንጻሩ ኮሪያ ደግሞ እግር ኳሱ ላይ ብዙም እንዳልሆኑ ይታወቃል። ግን ትናንት 2-0 በሆነ ውጤት ማሸነፍ ችላለች። አልጄሪያ ከኒጄሪያ ያደረጉ ጨዋታ ደግሞ በአልጄሪያ 1-0 አሸናፊነት ተጠናቋል። እነዚህ እንግዲህ ትናንት የተደረጉ የወዳጅነት ጨዋታዎች ናቸው። አልጄሪያና ኒጄሪያ የአፍሪካ ዋንጫ የማጣሪያ ጨዋታ አለባቸው። ስለዚህ ከዚያ ለዚህ መርሃ ግብር ይረዳቸው ዘንድ እንግዲህ አቋማቸውን በተጣበበው መርሃ ግብር ለማወቅ እንግዲህ ያደረጉት የወዳጅነት ጨዋታ ነው። በቀጣዮቹ ቀናት እንግዲህ የማጣሪያ መርሃ ግብራቸውን የሚያደርጉም ይሆናል። መረጃዎችን ጨርሻለሁ።
መረጋ ከልብ እናመሰግናለን።
እናመሰግናለን።
መልካም ቀን ይሁንልህ።
እንቀጥላለን። አሁንም ተመልካቾቻችን ወደ ሌላ ጉዳይ ደግሞ እናሻግራችኋለን። የአዲስ አበባ ከተማን ገጽታ ለመቀየር እንግዲህ በመንግስት በኩል ከሚሰሩ ስራዎች ባሻገር የግሉ ዘርፍም እየተሳተፈ መሆኑ እየተገለጸ ነው። ሸገር አዲስ ገጽታ የተሰኘ ፕሮጀክት የከተማዋን ገጽታ ሊቀይሩ የሚችሉ ፕሮጀክቶችን በኤግዚቢሽን መልክ ማቅረቡም ተሰምቷል።
አዎ፣ ለአንድ ወር በሚቆየው በዚህ ኤግዚቢሽን እንግዲህ በፕሮጀክቶቹ ላይ ህብረተሰቡ አስተያየትና ሀሳብ እንዲሰጥም ጥሪ እየቀረበ ነው። አዲስ አበባ ከተማን እንደ ስሟ አዲስ ገጽታ ያላትና ውብ ከተማ ለማድረግ ይረዳልም ነው የተባለው። ኤልሻዳይ ወንድማገኝ በዚህ ጉዳይ ላይ ያዘጋጀችዋለ። ከጉዳዩ ስንመለስ ከእንግዳ ጋር እንጠብቃቸዋለን።
አዲስ አበባን እንደ ስሟ አዲስ ለማድረግ በርካታ ስራዎች እየተከናወኑ ሲሆን የሸገር ፕሮጀክት አንዱ ማሳያ ነው። አሁን የግሉን ዘርፍ ማሳተፍ የሚያስችል ሸገር አዲስ ገጽታ የተሰኘ ፕሮጀክት ይፋ ተደርጓል።
ከዚህ ቀደም ብዙዎቹ የልማት ሀሳቦች መነሻ መንግስት ነው። አሁን ደግሞ እሱን ትንሽ ቀየር አድርገነው የልማት ሀሳቦቹ ራሱ ህብረተሰቡ የዕለት ተዕለት የአኗኗር ዘይቤውን በሚቃኝ መልኩ እንዲያቀርብልንና የእነሱን ሀሳቦች ደግሞ ማህበራዊና ኢኮኖሚያዊ ፋይዳቸውን መዝነን ወደ ተግባራዊነታቸው ለመሄድ በማሰብ የተቀረጸ ፕሮጀክት ነው። ፕሮጀክቱ ለ revamping ሸገር ወይም ለሸገር አዲስ ገጽታ በሚል ስያሜ የተሰየመ ነው። አሁን ከተጀመሩ የልማት ሀሳቦች ጋር አብረው align የሚያደርጉና የከተማዋን ገጽታ በደንብ የሚቀይሩ ናቸው ብለን እናስባለን። እነዚህ concept ኦች መጀመሪያ technically evaluate ከመደረጋቸው በፊት ለህዝቡ እንዲያየው ሀሳብ አስተያየቱ እንዲሰጥበት ለኤግዚቢሽን ክፍት አድርገነዋል። ኤግዚቢሽኑ ለአንድ ወር ጊዜ የሚቆይ ነው። እዚህ ኤግዚቢሽን ላይ ማንኛውም ህብረተሰብ መጥቶ ሀሳቦቹን አይቶ አስተያየቱን ሀሳቡን ሰጥቶ ይወጣል ማለት ነው።
ለአዲስ አበባ አዲስ ገጽታና እይታን የሚያሳይ፣ ከተማዋን ለነዋሪዎቹ ምቹና ማራኪ ለማድረግ ይህ ፕሮጀክት አይነተኛ ሚና አለው።
እንግዲህ አዲስ አበባ ያው እንዳላት አቅም socially፣ politically፣ economically ያላትን አቅም በሙሉ መጠቀም የሚያስችል ሀሳቦችን ማቅረብ ሞክረናል። ይህም ማለት ለነዋሪዎቿም ለጎብኚዎቿም ምቹ የሆነች ከተማ እንድትሆን የሚል ሀሳብ ነው ይዘን የተነሳ ነው። የ hospitality business ወይም የ hospitality sector እንደ አቅሙ ያህል ለከተማዋ እየጠቀመ አይደለም። ያለውን አቅም በደንብ ማጎልበትና ለኢኮኖሚውም ደግሞ አሁን የሚሰጠውን አስተዋጽኦ የበለጠ እንዲሆን ማስቻል ነው ዋናው አጉልቶ ለማሳየት የተሞከረው ሀሳብ።
ለከተማዋ center ብቻ ሳይሆን የምናስበው ለአፍሪካም፣ በተለይም በ financial center ብለን ያሰብነውን ቦታ ለአፍሪካም regional center መሆን አለበት ብለን ያነሳነው ሀሳብ ነው። ለምሳሌ ይሄ axis ከመገናኛ ወደ ጦር ኃይሎች የሚሄደው axis በየቀኑ በመቶ ሺህ የሚቆጠር፣ ባደረግነው ጥናት መሰረት በመቶ ሺህ የሚቆጠር ሰው ይተላለፍበታል። የቢዝነስ፣ የ entertainment፣ የትራንስፖርት center እንፈጥራለን ብለን ነው ያሳየው።
አዲስ አበባን ስሟን የሚመጥንና ቀዳሚ አፍሪካዊት የቱሪስት መዳረሻ ትሆን ዘንድ የተጀመረው የሸገር አዲስ ገጽታ ፕሮጀክት ትልቅ ሚና ይጫወታል ተብሎ ይታሰባል።
እዚሁ ጉዳይ ላይ እናቆያቸዋለን ተመልካቾቻችን። ተጨማሪ ማብራሪያ እንዲሰጡን የመሬት ባንክና ልማት ኮርፖሬሽን ዋና ዳይሬክተር የሆኑትን ወይዘሪት ሌንሳ መኮንንን ስቱዲዮ ጋብዘንላችኋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን።
እኔም አመሰግናለሁ።
መልካም። ይሄ ፕሮጀክት እንግዲህ ከሌሎች ከሚሰሩ የሸገር ፕሮጀክቶች በምንድን ነው የሚለየው የሚለውን ጉዳይ እናስቀድመው።
ከሌሎች ፕሮጀክቶች የሚለየው ይሄኛው already ፕሮጀክት የሆነ ሳይሆን competition ነው፣ ውድድር ነው ያካሄድነው። እነዚህ አካባቢዎች ላይ ከቦሌ ጫፍ ጀምረን እስከ አሜሪካን ኤምባሲ እንጦጦ መዳረሻ ድረስ ያለው መንገድና ከአብዮት ጀምረህ እስከ አዲስ አበባ መስተዳደር ቢሮ ውስጥ ያሉ የፌዴራል ተቋማትን ይዞታዎች ተጨማሪ እሴቶች ብንጨምርባቸው፣ ተጨማሪ ኢንቨስትመንት ብናመጣባቸው ምን አይነት social ና economy gain ያመጣሉ ብለን competition ነው ያደረግነው። የተለያዩ ባለሙያዎች፣ ሙያ ያላቸው individuals firm ም አብረው ተቀናጅተው እቅድ አውጥተው project concept note እንዲሰጡን የፈለግነው፣ design concept note እንዲሰጡን የጠየቅናቸው 11 ነበሩ ተወዳዳሪዎቹ። ሲጀመር ከባድ exercise ስለሆነ understand እናደርጋቸዋለን። ግን ወደ ሁለት የሚሆኑ ሁለቱ submit አድርገዋል ይህንን concept ማለት ነው። እነዚህ concept ኦች ሰፋፊ concept ኦች ናቸው። የሰፋፊ ይዞታዎች ላይ ምን አይነት ፕሮጀክቶች ቢሰሩ ምን አይነት social ና economic gain ያመጣሉ የሚለውን ነገር ማሳያ የሆነ መረጃ ነው ይዘው የቀረቡት ማለት ነው። ይህንን አሁን ለኤግዚቢሽን ያቀረብነው። ከሌሎቹ የሚለየው ምንድን ነው? አንደኛ already ያልታዩት ፕሮጀክቶችን፣ ያልታዩ ይዞታዎችን አስተሳስረን የተቀናጀ ልማት ማምጣት እንድንችል ከሌሎች ፕሮጀክቶች ጋር እንዴት ይተሳሰራሉ፣ ከአዲስ አበባ ከተማ ፕላን ጋር እንዴት ይተሳሰራሉ ብሎ አብሮ concept ኦቹን ያስተሳሰረ ፕሮጀክት ነው። ከሌሎቹ የሚለየው በ concept ደረጃ መኖሩ ብቻ ሳይሆን ከነሱ ጋር ደግሞ የመተሳሰሩ ምን ያህል እንደሆነ ያሳየ ነው ማለት ነው። በሌላኛው በኩል ገና ለትግበራ የደረሰ፣ ዲዛይን ላይ የደረሰ ፕሮጀክት አይደለም። አሁን ይሄ ከዚህ ውስጥ ማህበረሰቡ comment አድርጎበት አይቶበት ሲጨርስ ወደ ፕሮጀክት ተቀይሮ ወደ ትግበራ የሚሆነው አሁን የምናያቸው ትላልቆቹ ፕሮጀክቶች የሚሆነውን አይነት መሆን ይጀምራል ማለት ነው። እዛ ደረጃ ላይ አልደረሰም ገና።
ምናልባት እንግዲህ ገና ከሆነ አሁን ፕሮጀክቶች እየመጡ ነው፣ በዚህ ኤግዚቢሽን competition ኑ ላይ እየተሳተፉ ነው እና ተሳትፎ ምን ይመስላል? እንዲህ አይነት ጉዳዮች ላይ የሚሰሩት ሰዎችስ እነማን ናቸው? እንዴት እየተሳተፉ ነው? ሰውስ እየመጣ አስተያየት ይሰጣሉ ወይ? ያየዋል ሰው?
በጣም ሰው አስደስቶናል። ሰው ይመጣል፣ ያያል፣ ይጠይቀናል፣ ማብራሪያ ይፈልጋል። እነዚህን ሁላ እናቀርባለን። ከዛ አስተያየት ይሰጠናል። ዋነኛም ኤግዚቢሽኑ የከፈትንበት እነዚህ ይዞታዎች ስናልፍ፣ ስናገድም፣ ስንኖር አዲስ አበባ ውስጥ comment የምናደርጋቸው ነው። እንዲህ ቢደረግ፣ እንዲህ ቢደረግ እንላለን። በብዛት ግን ባለሙያ ላይ እናሳርፈዋለን አደለ መተግበሩን። አሁን ግን ሀሳብ ተግባሪውም ደግሞ መረጃ ላይ ተመስርቶ ሀሳብ ሰብስቦ የማህበረሰቡን የልብ ትርታ አግኝቶ መተግበር እንዲችል፣ መወሰን እንዲችል የሚያስችል ሀሳብ መሰብሰቢያ ነው። ስለዚህ ማህበረሰቡ ሲመጣ ወይ ይችኛዋን ግን እንዲህ ብታረጓት፣ ይችኛዋን እንዲህ ብታረጓት የሚለው basic የሆኑ comment ኦች አሉ። እንደገና ደግሞ strategic የሆኑ direction ም የሚሰጥ ተመልካች አለን። ስለዚህ comment ኦቹን ሰብስበን ደግሞ ምንድን ነው የምናደርጋቸው? እነዚህ concept ኦችን enhance ነው የምናደርጋቸው፣ ማሻሻያ ይሆናሉ ማለት ነው። እንደዚህ አይነት comment መጥቶባቸዋል፣ እንዲህ ይሄ ታይቷል፣ ይሄ አልታየም ወይ፣ ይሄ ቢጨመር፣ ይሄ ቢቀነስ የሚል ነገር እናያለን ማለት ነው። እዚህ ጋር አንድ እንትን ምለው ማንም ቢመጣ እዛ ጋ የምንፈልገው እንደ አንድ ነዋሪ comment እንዲያደርግ ነው። ምክንያቱም ባለሙያን ዲዛይን ሲያደርግ አሳትፈነዋል። ለ policy maker፣ decision makers ደግሞ ቁጭ ብለው ጠረጴዛ ላይ ይወያያሉ። አሁን የፈለግነው አላፊ አግዳሚው ሲኖር አዲስ አበባ ውስጥ የሚንቀሳቀሰው ማህበረሰብ comment እንደ individual comment እንዲያደርግ ነው እና ያንን ነው እዚህ ጋር እየሰበሰብን ያለ ነው። ትልቁ part ብለን የምናስበው፣ ከዚህ ይወጣል ብለን የምናስበው ትላልቅ ፕሮጀክቶችን inform ያደረገ መረጃ ሰብስበን ማን መቼ እንዴት መተግበር ይችላል፣ የትኞቹን ማን ይስራቸው የሚለውን ነገር extract ማድረግ እንችላለን ብለን እናስባለን። እንዳልኳችሁ ከዚህ ቀጣይ የሚሆነው አርክቴክቶች እና ሌላ ባለሙያዎች የ jury ይቀመጣሉ። Technical እና non technical የሆነ influencers፣ የአካባቢ ጥበቃ ባለሙያዎች እንደዚህ ተሰብስበው jury ይቀመጣሉ። እሱ ደግሞ ሌላ more technical የሆነውን part ማለት ነው። ስለዚህ ሁሉን ያማከለ ውሳኔ መወሰን እንዲያስችለን ሂደት ያስጀመረን ነው ማለት ነው።
ውጤቱ ገና ነው።
ውጤቱ ገና ነው። የትኛው እንደሆነ ገና እኛም እንደናንተ ተመልካች ነን።
በረቂቅ ደረጃ ግን በሀሳብ ደረጃም ቢሆን ምን ምን ነው ሊሰራ የታሰበው በዚህ መንገድ ላይ፣ እንደው ሰውም በተለይ አስተያየትም ሀሳብም ለመስጠትም እንዲነሳሳ እንዲያደርገው?
ለእንትን አሁን ለምሳሌ እንግዲህ አንዳንዶቹ propose ያደረጉትን ነው የምነግራችሁ። እዛ ፕሮጀክቱ ላይ ያለውን ሀሳባቸው ጊዮንን revamp አድርጎ ወደ glorious የሆነ ቅርጹን ጠብቆ ግን grace ኡን የጠበቀ አድርገ ነው ወደ 6 star 7 star ሆቴል ማሳደግ የምንችልበት ሀሳብ ቀርቧል። እዛው አካባቢ ያሉ ይዞታዎችን መሰረት ያደረገ ደግሞ የ coffee hub፣ እዛ አካባቢ ያሉትን coffee አቅራቢዎች፣ small scale የሆኑትን coffee አቅራቢዎችን ያካተተ coffee hub የማድረግ፣ ይሄ ቡና የእኛ ነው እያልን ነው። ቡናን ዓለም አቀፍ ተወዳዳሪነቱ መጨመር አለብን፣ እያየንም ነው። ስለዚህ ይህንን ደግሞ ከፍ ማድረጊያ ብለው እዛ ጋ ያቀረቡት የትም ከየትም ዓለም የመጣ ማህበረሰብ coffee taste የሚያደርግበት ኤግዚቢሽን የሚሆን እንደዚህ አይነት center እንዲሆን የታሰበ ፕሮጀክት propose ተደርጓል። ሌላ ፕሮጀክቶች propose የተደረጉት iconic የሆኑ activity ዎች መደረግ የሚችሉ፣ ልጆችን ወጣቶችን የሚያሳትፍ ስፖርት arena ማድረግ የሚችል፣ እዛው ስታዲየም አካባቢ ያሉትን ይዞታዎች መሰረት ያደረገ ፕሮጀክቶች ሀሳብ ቀርበዋል። የቱሪስት hub ነው በብዛት እዛ አካባቢ የተደረገው። እንደዚህ አይነት ሀሳቦች አሉ። የነዛን ሀሳቦች ግን ደግሞ ተጨማሪ እንትን እንፈልግባቸዋለን። በጣም ያስደሰተንና ለእኔም ብዙ impress የሚያደርገኝና that comes to heart የ housing ፕሮጀክቶቹ ሁሉም affordable housing ሆነው ከከተማ ወጥተናል አደለ? ወደ ከተማ ነዋሪነትን ወደ ከተማ የማምጣት ሀሳብ የያዘ affordable የሆነ housing project ሁለቱም ፕሮጀክቶች propose አድርገዋል። ስለዚህ እንደዚህ እንደዚህ አይነት ሀሳቦች ነው የመጡት። ማህበረሰቡ
እዚች ላይ እንቆይ። በተለይ የቤት ጥያቄ ብዙ ጥያቄ ስለሆነ
የሁላችንም አይደል? ትክክል።
እንዴት ነው የታሰበው? በመንግስት የሚሰሩ ፕሮጀክቶች ናቸው ወይስ በግሉ አልሚ ናቸው? እንዴት ነው የታሰበው?
እነዚህ ፕሮጀክቶች ምንድን ነው የምናደርገው? ለግሉ አልሚ ready አድርገን ነው የምናቀርብለት። ሰው የሚቀጥለው ኤግዚቢሽን ብለን የምናስበው አንድ አመት ይፈጅብናል ብለን እናስባለን። ምን አይነት ፕሮጀክቶች የቱ ጋር እንደታሰበ፣ በምን አይነት scope ና scale፣ በፋይናንስም በ time ም በቴክኖሎጂ ምን እንደታሰበ እና እሱን የሚችል ማን መጥቶ መስራት ይችላል ብለን shopping ነው እንዲወጡ የምናደርገው ማለት ነው። ስለዚህ ቡፌ ላይ ተቀምጦለት ባለ ሀብቱ እቺን መስራት እችላለሁ፣ እቺን አቅም አለኝ እያለ እንዲወስድ በ portion ኑም እንዲስተካከላል ማለት ነው። ስለዚህ አሁን የቤቶቹን ፕሮጀክቶች ማን ይስራቸው፣ እንዴት ይስራቸው የሚለውን እንተነትነዋለን። የማህበረሰቡ comment ዋና የምንፈልገው ለዚህ ነው። ለማን ተደራሽ እናርገው፣ affordable ስንል ለማን ነው፣ ለየትኛው፣ ሁሉም affordable relative ነው ብለን ስለምናምን ማለት ነው። ይሄ ደግሞ reality ነው። ስለዚህ ለማን እንዴት ብለን እያለን ከዛ ደግሞ ምን ያህል መንግስት role ይኖረዋል ብላችሁ ካላችሁ እነዚህን ይዞታዎች ለእነዚህ ኢንቨስትመንት ready ሲያደርግ share ይወስዳል። Equity share ነው የሚገባው። ያንን equity share ደግሞ እንዴት ለ social እና economy gain ላምጣበት፣ ማህበረሰቤ እንደ መንግስት እንዴት ነው አገልግሎቴን ማሳድግበት ብሎ እሱም ደግሞ ሌላኛው portion ይሆናል ማለት ነው። የእኛ role የሚሆነው ከዛ ጋር ነው። ማልማቱን ወደ ስራ ማስገባቱን ለባለሙያው ለግሉ ዘርፍ እንሰጠዋለን ማለት ነው።
በጣም ጥሩ ሀሳብ ነው ይሄኛው። በተለይ ብዙ ጊዜ ግን ወይዘሪት ሌንሳ ምናልባት የዚህ የከተማን የማልማት የማስዋብ ነገሮች ሲነሱ ለምሳሌ አሁን ቅድም ጊዮን ተነስቶ ነበረ። ሰዎች ይጠይቃሉ። ለምሳሌ ከዚህ ቀደም የቅርስ የነበሩ አካባቢዎች እንዲነኩ የማይፈለጉ አካባቢዎች ይነካሉ። ብዙ ሰው ይጠይቃል አይደለ? ከዚህ ቀደምም ስለሆነ ነው ይሄንን ማነሳውና አሁን ደግሞ እነዚህ የመጡ ያሉ ሀሳቦች ያኛውንም ደግሞ የቀደመውንም የነበረውን እንደ ቅርስ የነበሩ ቦታዎችን ሳይነካ የሰው የሚፈልጋቸው በቃ ላያቸው ሁልጊዜ ሊኖሩ የሚፈልጋቸው አዲስ አበባ ላይ አዲስ አበባ መሰረቷ ሲጣል የነበሩ ቦታዎች እንዲነኩ የማይፈለጉ አሉና እነሱንም አስጠብቆ በዛ መሰረት የቀጠለ እንዲሆን ለማድረግም የታሰበው ነገር ምን ይመስላል?
ትክክል።
እሱንም ብናነሳ።
ይሄ አንዱ በጣም strong የሆነው criteria ችን ነበር ለተወዳዳሪዎቻችንም። ምክንያቱም እነዚህ ቦታዎች ላይ ያሉት ቅርሶች ለምክንያት ነው አይደል የፈለግናቸው። እዛ ጋ ያሉትን ነገሮች ማጥፋት አይደለም ፕላኑ። አሁን በጊዜያቸው እኮ በጣም ጥሩ ልማቶች ናቸው አይደል? በጣም magnificent የምንላቸው ግን ደግሞ አሁን ዓለም ለደረሰበት ጋር ለመድረስ ከተማችንን ሜትሮፖሊታን ከተማ ለማድረግ ምን እናድርጋት ብለን በምናስብበት ጊዜ ተጨማሪ እሴት መጨመር አለብን፣ ተጨማሪ ኢንቨስትመንት ማውጣት አለብን፣ እነዚህን ነገሮች enhance ማድረግ አለብን። ስለዚህ ያንን ማድረግ የዓላማ አደረገ እንጂ እነሱን የማጥፋት ዓላማ ያደረገ ፕሮጀክት ስላልሆነ አንዱ መፈተሽ የነበረባቸው ሁሉም ፕሮጀክቶች አቅራቢዎች ይህንን ነው። እነዚህ ቅርጾች እንዴት ተጠብቀው ግን ደግሞ repurpose ይደረጋሉ፣ እንደ ዩኒቲ ፓርክ እንደተደረገው ማለት ነው። Originally palace ነው፣ አሁን ሙዚየም ነው። Original purpose ኡን ሳይሆን አሁን እየሰራበት ያለው repurpose ተደርጎ ነው። ስለዚህ እንደሱ አይነት ሀሳቦችን ይዞ መምጣት አለባቸው። አካባቢውን ባለማ መልኩ ካሰብን እነሱን እናለማለን ስንል እነሱን እንዴት protect እናደርጋለን? አንዳንድ ቅርጾች አካባቢያቸው ላይ በሆነ radius መንቀሳቀስ አትችሉም ከሆነ እነሱን ሁላ ያማከለ ነገር ማምጣት አለባቸው። ስለዚህ ቅርጾቹን እንዳውም more feature ሰተናቸው more celebrate የምናረጋቸው የተዘጉ አቧራ ያለበስናቸው ሳይሆን ያራገፍንላቸውና ቆንጆ ለማህበረሰቡም proud ሆኖ የሚያሳያቸው እንዲሆኑ መሆን አለበት። አንዱ ልኬትም የሚሆነው እሱ ይሆናል ማለት ነው። History ያችንን ካጠፋን ትክክል አይመጣም አይደለ?
እስካሁን እንግዲህ የመጣ ነው በሀሳብ ደረጃ ነው። ወደ ተግባር ሲወርድ ደግሞ ፋይናንስ ያስፈልገዋል። ምንድን ነው የታሰበው? ለዚህ የተያዘ በጀት አለ?
በመንግስት በኩል መሬቱን ይዞታዎቹን ነው የምናቀርባቸው ማለት ነው። በሱ መሰረት equity share ይገባበታል ብለው ነው። ግን ዋና ይህንን ስራ ይሰራል ብለን የምናስበው የግሉ ዘርፍ ነው። ለግሉ ዘርፍ ቅድም እንዳልኳችሁ shopping እንዲመጡ ነው የምንፈልገው። ማልማት እንፈልጋለን። እዚህ ጋር እንደዚህ አይነት ልማት ታስቧል፣ እንደዚህ አይነት ፋይናንስ ይፈልጋል፣ እንደዚህ አይነት ቴክኖሎጂ ይፈልጋል፣ ማን ይችላል? እባካችሁ ኑና ስሩ እንላለን። ምክንያቱም የግሉን ዘርፍን ተወዳዳሪነትም እናሰፋዋለን። የግሉን ዘርፍ ደግሞ stronger እና healthier እናደርገዋለን። ያ በሆነ ቁጥር ተፈጻሚነቱም strong ይሆናል። መንግስት በራሴ አቅም ብሎ ብዙ ፕሮጀክቶች ሞክሯል። ብዙ እንደማያዋጣ ያየነው ነው። አሁንም ያሉ ነባራዊ ሁኔታዎች ይህንን ነው የሚገልጹ። ስለዚህ ይህንን ነው የምናስበው። አንዳንዱ ፕሮጀክቶች ደግሞ ራሳችን እናረጋለን ብለን የምናስብ ከሆነ FDI እናመጣባቸዋለን። Foreign direct investor ኦች መጥተው contribute እንዲያደርጉና partner እንዲሆኑ፣ እነሱ ደግሞ different ሞዴሎች አሉ። ቅድም እንዳልኳችሁ ፕሮጀክቶቹን ስንቀርጻቸው ይሄንን ራሳችን እንተገብራለን በመንግስት ካልን ከማጋ ስንል still የግሉ ዘርፍ ስንል የውጭ የግል ዘርፍና የሀገር ውስጥ ይሆናል ማለት ነው። የግሉን የሀገሩን እንዳልኳችሁ የውጭውን ደግሞ invite አድርገን ነው፣ ግን በ value chain እናስተሳስረዋለን ብለን ደግሞ እናስባለን ከሀገር ውስጥ ባለሀብት ጋር ማለት ነው። So more ፋይናንሱን ወደ እና ትግበራውን ወደ ባለቤቱ፣ ቅድም እንዳልኳችሁ ግሉ ዘርፍ excellence ስላለው ያንን excellence ወደ እሱ ነው የምንወስደው ማለት ነው።
መልካም፣
በድጋሚ ምናልባት ማስታወስ ያስፈልግ ከሆነ የት ነው ይሄ በተለይ ፕሮጀክቶቹ ሀሳቡ ኤግዚቢሽኑ እየቀረበ ያለበት ቦታ እስከ መቼ ድረስ ይቀጥላል? ህብረተሰቡ ውስጥ ሊያመጣ የሚገባው አስተያየት ምን መምሰል አለበት የሚለውም በዚሁ መጠቆም እንችላለን።
በጣም እናመሰግናለን። ይሄ ኤግዚቢሽኑ እየተካሄደ ያለው አዲስ ሆል አዲስ አበባ መስተዳደር መስቀል አደባባይ ጋር ያዘጋጀው ትንሽ የ exhibition center አለች፣ information share መደራረጊያ እዛ ውስጥ ነው ያለው። ከማህበረሰቡ በጣም የምንጠብቀው በደንብ እንዲተቸው ነው፣ critic እንዲሆን፣ ሀሳቡን በደንብ እንዲገልጽበት፣ ቁጣውን፣ ደስታውን፣ ሁሉንም ወደኋላ ሳይል እዛ ጋር እንዲያስቀምጥልን ነው የምንፈልገው። ቀሪ 3 ሳምንት አለው። ለሚቀጥለው 3 ሳምንት የእኛም team ኦች፣ የ project owner ኦቹ፣ ይህንን concept ውድድር submit ያደረጉትም ተወዳዳሪዎች እነሱም አሉ። እየተቀያየርን ለሁሉም ሰው ማብራሪያ እንሰጣለን። እንግዲህ በደንብ we look forward to having everybody, including እናንተንም ማለት ነው።
እሺ፣
እንመጣለን። እናመሰግናለን። ግን እዚች ጋር አንዴ መጨረሻ ጥያቄ ላንሳ፣ አጠር አድርገን የምናነሳት እንግዲህ አሁን competition ውስጥ ያሉ ሰዎች አሉ እና መጨረሻ ላይ ያሸነፉት ወደ ትግበራ የሚገባላቸው ሰዎች የሚያገኙት ነገር ምንድን ነው ከዚህ ውድድር?
Sure. So ከዚህ ውድድር አሸናፊው concept ያቀረበው እንትን initially 500,000 ብር reward አለው። ከዛ በላይ ግን I think ለእነሱም ለእኛም በጣም exciting የሆነው ፕሮጀክቶቹ ሲተገበሩ እነሱ የፕሮጀክቱ አንዱ ወደ ዲዛይን ተቀይረው ፕሮጀክት ሲሆኑ አንዱ ተሳታፊ የሚሆኑት ባለድርሻ ይሆናሉ፣ stake ይኖራቸዋል ማለት ነው። በምን አይነት ይኖራቸዋል እነሱ ይወስናሉ ማለት ነው። እንደ አንድ consultant ሊሆን ይችላል፣ አንድ ዲዛይነር፣ እንደ architect designer ሊሆን ይችላል፣ እንደ አማካሪ ሊሆን ይችላል። ግን based on ፕሮጀክቱ ወዴት ይወሰዳል እነሱ share ኣቸው ይኖራል ማለት ነው። ስለዚህ ያው ለሀገር ደግሞ contribute አድርገው ይሄ የኔ ሀሳብ ነው የሚለው ለትውልድ የሚቀረው legacy እንዳለው ሆኖ ማለት ነው። ይህንን ይመስላል።
አዎ፣ በጣም እናመሰግናለን። የመሬት ባንክና ልማት ኮርፖሬሽን ዋና ዲሬክተር ወይዘሪት ሌንሳ መኮንን ለነበረን ጊዜ ምስጋናችን ከፍ ያለ ነው።
በጣም አመሰግናለሁ።
እናመሰግናለን።
መልካም ጊዜ እንላለን።
Thank you.
መልካም ቀን።
እሺ።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል።
መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው? ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ተመልሰናል። ጤና ይስጥልን ኢትዮጵያ እንደቀጠለ ነው። ዛሬና በቀጣይ ቀናት ተጠባቂው የአየር ሁኔታ ምን ገጽታ ይኖረዋል የሚለውን ቀጥሎ እንከታተላለን። ከቅንብሩ እንመልከት።
ጤና ይስጥልኝ ኢትዮጵያ አሁንም እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ሰዓቱ አጫጭር የሀገር ቤትና የውጭ መረጃዎችን በድጋሚ የምንሰማበት ሰዓት ነው። አሚር ጌቱ ድጋሚ ስቱዲዮ መጥቷል። እንኳን ደህና መጣ።
እንዴት ናችሁ?
በድጋሚ
እንዴት ቆየ?
እንኳን ደህና ቆያችሁ።
ቆይታ እንዴት ነው?
ጥሩ ነው።
ጤና ይስጥልኝ ኢትዮጵያን እያየህ ነው።
እየተመለከትኩኝ ነበር። አዎ፣ የአዲስ አበባ ከተማን እያየሁት ነበር። ቆንጆ ነበር።
መልካም፣
መልካም ጥሩ ቆይታ ይሁንልህ።
እሺ፣ አመሰግናለሁ። ክቡራን ተመልካቾቻችን የሰዓቱን አጫጭር ዜናዎች እነሆ። የአዲስ አበባ ከተማ ገጽታን ለመቀየር በሚረዱ ፕሮጀክቶች ላይ ከመንግስት በተጨማሪ የግሉ ዘርፍም እየተሳተፈ መሆኑ ተገለጸ። ሸገር አዲስ ገጽታ የተሰኘ ፕሮጀክት የከተማዋን ገጽታ ሊቀይሩ የሚችሉ ፕሮጀክቶችን ለኤግዚቢሽን አቅርበዋል። ለአንድ ወር በሚቆየው ኤግዚቢሽንም በፕሮጀክቶቹ ላይ ህብረተሰቡ አስተያየትና ሀሳብ እንዲሰጥ ጥሪ ቀርበዋል። አዲስ አበባ ከተማን እንደ ስሟ አዲስ ገጽታ ያላትና ውብ ከተማ ለማድረግ ይረዳል ተብሏል። ዘገባው የሪፖርተራችን ኤልሻዳይ ወንድማገኝ ነው። የህዝቡን ፍትሐዊ ተጠቃሚነት ለማረጋገጥ በሚያስችል መልኩ ክልሉን በብዝሃ ከተሞች የማደራጀት ተግባር እየተከናወነ መሆኑን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አስተዳደር አስታወቀ። በጋራ የመልማት ጥያቄን በቅርበት መፍታት እንዲቻል ክልሉ አራት ማዕከላት እንዲኖሩት በተወሰነው መሰረት ለማደራጀት እየተሰራ ይገኛል ተብሏል። በክልሉ ህገ መንግስት የጸደቀውን ባለብዝሃ ማዕከልነት ተግባራዊ ለማድረግ ከሁሉም ዞኖች የተውጣጡ አካላትን የያዘ ኮሚቴ ተዋቅሮ ወደ ስራ መግባቱን ክልሉ አስታውቋል። ህብረተሰቡ የብዝሃ ማዕከላትን በተመለከተ ትክክለኛው መረጃ የህዝብ ኃላፊነት ከተሰጠው መንግስት ውጪ በማህበራዊ ድረገጾች ለሚነዙ አሉባልታዎች መቀበል እንደሌለበት ተገልጿል። የክልሉ መንግስት የህዝቡን ዘላቂ ተጠቃሚነት ለማረጋገጥ በተለያዩ ከተሞች የሚደራጁ ተቋማትን ክላስተር የማድረጉ ስራ ዓለም አቀፍ ተሞክሮን በመውሰድና በጥናት ላይ የተመሰረተ ልየታ እየተካሄደ ነው ተብሏል። መጪው የክረምት ወቅት ሰፊ የግብርና ልማት ስራዎች የሚከናወኑበት በመሆኑ የክልሉ ህዝብ የአካባቢውን ሰላም እየጠበቀ የልማት ስራዎች ላይ እንዲረባረብ ክልሉ መልእክት አስተላልፏል። በምስራቅ ጎጃም ዞን ከ5.3 ቢሊዮን ብር በላይ ላስመዘገቡ ፕሮጀክቶች የኢንቨስትመንት ፍቃድ በመስጠት ወደ ስራ ለማስገባት እየተሰራ መሆኑን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ገልጿል። ዞኑ ያለውን የተፈጥሮ፣ ሰው ሰራሽና ሌሎች ጸጋዎች መሰረት በማድረግ ለኢንቨስትመንት ተመራጭ ለማድረግ እየተሰራ ነው ተብሏል። የኢንቨስትመንት ዘርፉን ለማጠናከርም ከ200 በላይ ባለሀብቶችን በመሳብ ወደ ስራ ለማስገባት በተያዘው እቅድ መሰረት 185 የሚሆኑ ማህበራትና ባለሀብቶች የኢንቨስትመንት ፕሮጀክታቸውን ቀርጾ አስገብተዋል። ከዚህ ውስጥ ከ5.3 ቢሊዮን ብር በላይ ካፒታል ላስመዘገቡ 94 ፕሮጀክቶች ፈቃድ በመስጠት ወደ ስራ እንዲገቡ አስፈላጊውን ድጋፍና ትብብር እየተደረገ እንደሚገኝ ተገልጿል። ዘገባው የኢዜአ ነው። ህብረተሰቡ የሚያነሳቸውን አንገብጋቢ ችግሮች በመለየት ደረጃ በደረጃ ለመፍታት በትኩረት እየሰራ ነው ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አስታወቁ። ከንቲባዋ በቦሌ ክፍለ ከተማ ወረዳ 12 በተለምዶ ቦሌ ቡልቡላ በሚባለው አካባቢ በ54.4 ሚሊዮን ብር ለሚገነባው የጃራ አባገዳ ትምህርት ቤት ማስፋፊያ የመሰረተ ድንጋይ አስቀምጠዋል። ከንቲባዋ በዚህ ወቅት የገዢው ፓርቲ ብልጽግና አንደኛ ጉባኤ መጠናቀቅን ተከትሎ ከመዲናዋ ነዋሪዎች በተደረገው ውይይት ህብረተሰቡ ቢፈቱ ያላቸውን ጥያቄዎች ማንሳቱን አስታውሰዋል። ከዚያ አኳያ የትምህርት ዘርፉን የሚመለከቱ ጥያቄዎች ተነስተው እንደነበር አስታውሰው በመዲናዋ የተለያዩ አካባቢዎች የሚኖሩ የህብረተሰብ ክፍሎች የትምህርት መሰረተ ልማት እንዲስፋፋ መጠየቃቸውን ጠቅሰዋል። የከተማ አስተዳደሩ ከህብረተሰቡ የተነሱ ችግሮችን በመለየት ደረጃ በደረጃ ለመፍታት እየሰራ መሆኑን ከንቲባዋ ተናግረዋል። ዘገባው የኢዜአ ነው። በመጨረሻም የውጭ ዜና። ደቡብ ኮሪያና አሜሪካ ለሰሜን ኮሪያ የሚሳኤል ሙከራ 8 ሚሳኤሎችን በማስወንጨፍ ምላሽ ሰጡ። ሰሜን ኮሪያ 8 አጫጭር ሚሳኤሎችን ወደ ተለያዩ የውሃ ክፍሎች ማስወንጨፏን ተከትሎ ሀገራቱ ተመሳሳይ ምላሽ መስጠታቸውን በቀጠናው ውጥረትን አንግሷል። ሰባቱ ሚሳኤሎች ደቡብ ኮሪያ ስታስወነጭፍ አንዱ ሚሳኤል በአሜሪካ የጦር መሳሪያ የጦር ኃይል ተወንጭፏል። ከዚህ ቀደም በሰሜን ኮሪያ በኩል ለሚደረጉ የሚሳኤል ሙከራዎች ሀገራቱ ድርጊቱን በማውገዝ ነበር ተቃውሟቸውን የሚያሰሙት። ሰሜን ኮሪያ በዚህ ዓመት ብቻ ለ17ኛ ጊዜ የአጭርና የረጅም ርቀት ተምዘግዛጊ ሚሳኤሎችን አስወንጭፋለች። ዘገባው የአልጀዚራ ነው። ክቡራን ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ የሰዓቱ አጫጭር ዜናዎች የተመለከታችኋቸውን ይመስላሉ። ስለተከታተላችሁን ከልብ አመሰግናለሁ። ወደ እናንተ ልመለስ።
እናመሰግናለን አሚር።
እናመሰግናለን አሚር።
መልካም ቀን።
አመሰግናለሁ።
መልካም ቀን። ተመልሰናል። ጤና ይስጥልን ኢትዮጵያን በመከታተል ላይ ትገኛላችሁ። እንግዲህ የአዲስ አበባን ጉዳይ ቀደም ሲል አነሳን፣ አሁንም እዚሁ ላይ ነው የምንቆየው።
አዎ
ሌላኛው ደግሞ እንግዲህ ለከተሞች ውበትና በተለይ ለሰዎች የአኗኗር ሁኔታ ፈታኝ ከሆኑ ነገሮች መካከል ብክለት ይጠቀሳል። ብክለት እንግዲህ አካባቢ ብክለት በተለይ ከዚህ ከመጥፎ ሽታ ጋር በተገናኘ ወይም ደግሞ መጥፎ የሆነ እይታን ያላቸውን ነገሮች ከማጽዳት ጋር በተገናኘ ያለው ነገር እንዳለ ሆኖ በሌላኛው ብክነት ደግሞ ጆሮን የሚበክሉ ወይም ደግሞ የድምፅ ብክለት አንደኛው ተጠቃሽ ነገር ነው።
እውነት ነው። በተለይ በአዲስ አበባ ደግሞ ነዋሪዎች በድምፅ ብክለት የተነሳ በኑሯችን ላይ ከፍተኛ ተጽዕኖና ጫና እያሳደረብን ነው የሚል ቅሬታ ያስነሳሉ። ከተለያዩ አካባቢዎች፣ ከአገልግሎት መስጫ ተቋማት፣ ከመዝናኛ ቦታዎች፣ ከኢንዱስትሪ አካባቢ የሚኖሩ ሰዎች፣ የሃይማኖት ተቋማትም ጭምር በእንዲህ አይነት ችግር ይነሳሉ። ብዙ ሰዎች ቅሬታ ያቀርባሉና በዚህ ጉዳይ ላይ ወደ አሰናዳነው አንድ መረጃ ነው የምናሻግራችሁ። ይድነቃቸው ሰማው ዝርዝር መረጃውን አዘጋጅቷል። ብርሃን እያየው ያቀርበዋል።
ብዙም ትኩረት ያልተሰጠው የድምፅ ብክለት በሰዎች አኗኗር ላይ ተጽዕኖ ሲፈጥር ይስተዋላል። በአዲስ አበባ ከተማ በተሽከርካሪዎች፣ በመዝናኛ ቤቶች፣ በፋብሪካዎችና ሌሎችም በሚመነጭ ከፍተኛ ድምፅ ምክንያት የአካባቢን ጸጥታ ከማደፍረስ በተጨማሪም በነዋሪዎች ላይ ስነ ልቦናዊ ጉዳት እንደሚያደርስም ይነገራል። አስተያየታቸውን ለኢቲቪ የሰጡ የከተማዋ ነዋሪዎች ከጊዜ ወደ ጊዜ የድምፅ ብክለት እየጨመረ መምጣቱን ይናገራሉ። በዚህም የነዋሪዎች ሰላማዊ ኑሮ በማወክ ተጽዕኖ እየፈጠረ ነው ብለዋል።
የድምፅ ብክለት ብዙዎቻችንን እንቅልፍ እየነሳ ነው ያለው። በተለይ በአካባቢያችን ያሉ ሙዚቃ ቤቶች አሉ፣ night club ኦች አሉ። አንዳንድ በቃ ከህግ ውጭ በጣም ከድምፅ ከቤት ውስጥ ብቻ ሲበቃ ለእንትን የድምፅ ብክለት፣ ይሄ ድምፅ ብክለት ምንድን ነው? እሱ ልጆች ታመው የሚተኙ አሉ፣ በሽተኞች አሉ፣ እርግዞች አሉ። ይሄ ሆስፒታል አካባቢ ያለ እና በጣም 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 እየረበሸ ያለ ነው። የድምፅ ብክለት ደግሞ እንደ ማንኛውም የ pollution፣ እንደ ማንኛውም አየር ብክለት ከዛ ጋር ሊያያዝ የሚችል ነው።
በየሰፈሩ ሰው መረበሽ የለበትም። ነጋዴም ከሆነ silent በሆነ ሁኔታ መንቀሳቀስ አለበት። ህዝብን በማይጎዳ፣ ለራስ ብቻ ሳይሆን ጥቅም ለወገንም፣ ለአካባቢውም፣ ለህዝቡም ማህበራዊ ኑሮ ማሰብ አለበት።
በአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለሙያ የሆኑት በበኩላቸው ችግሩ በተለያዩ አካባቢዎች እየተስተዋለ መሆኑን በርካታ ሰዎች መፍትሄ ፍለጋ ወደ መስሪያ ቤታቸው እየመጡ ነው ሲሉ ተናግረዋል።
ሙዚቃ ከፍ አድርገው ነው የሚከፍቱት እያሉ ቅሬታ የሚያቀርቡ ሰዎች አሉ፣ ህብረተሰቦች፣ እና እነዛን ሄደን ቅሬታቸውን እንፈታለን። ምክንያቱም ከፍ አድርገው ነው ሙዚቃውን የሚከፍቱት እና ለምንድን ነው እንደዚህ የምታደርጉት ብለን የግንዛቤ ስራ ሰርተን ነው የምንወጣው። ሙዚቃው ከሙዚቃ ቤትም ሊሆን ይችላል፣ ከጎረቤትም ሊሆን ይችላል። ከጎረቤት አሁን ግድግዳቸው የጋራ የሆኑ ሰዎች ሙዚቃ አጎራባቹ ከፍ አድርጎ የሚከፍት ከሆነ ቅሬታ ይመጣሉ፣ እኛ ጋር እንሄዳለን። ሙዚቃ ቤቶችም እንደዛው።
ህብረተሰቡና የህግ አካላት ችግሩን ለመከላከል ብዙ ሊሰሩ ይገባልም ተብሏል።
ሰው ሊሆን ይችላል፣ ጩኸት የማይወድ ሊሆን ይችላል። እባካችሁን ብለን ስንሰማ በቃ አንተ ኋላ ቀረ ነው ምናምን ብሎ ነው የሚሄደው እና እሱ እንግዲህ ሰልጥኖ ነው። ስለዚህ ይህንን እንግዲህ ያለው አስተዳደር ምናምን ስርዓት እንዲይዝ በአካባቢው፣ በቀበሌው፣ በቀየው እንዲመከር፣ እንዲዘከር፣ እምቢ ካለ ደግሞ እንዲቀጣ ማድረግ ነው።
በስርዓቱ መዳኘት ያለበት ጉዳይ ነው እና ይሄ ቢታሰብበት መልካም ነው እና በትክክል አሁን ብዙ አንዳንድ ግለሰቦችም አሉ፣ በቤታቸው ሆነው ጎረቤት የሚረብሹ፣ የድምፅ ብክለት የሚያደርጉ ብዙዎች አሉ። ይሄ ሁሉ መታየት ያለበት ጉዳይ ነው።
የድምፅ ብክለት በሰው ልጅ የጤና እክል እንደሚያስከትልም በመስኩ የተደረጉ ጥናቶች ይጠቁማሉ።
በዚህ ጉዳይ ላይ እንቆያለን። ተጨማሪ ሀሳብና ማብራሪያዎችን ለመጠየቅ እንግዳ ጋብዘናል። የአዲስ አበባ የአካባቢ ጥበቃ ባለስልጣን የአካባቢ ብክለት ዳይሬክቶሬት ዳይሬክተር አቶ ለሜሳ ጉደታን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን፣ ስለመጡ እናመሰግናለን።
እናመሰግናለን ስለመጡ። ወደ ቀዳሚው ጥያቄ እንሻገርና እንግዲህ ቀደም ሲልም በመረጃችን ስንመለከተው ነበር፣ አዲስ አበባ ላይ በቀንም በማታም በተለይ ለመንቀሳቀስም አስቸጋሪ እስኪሆን ድረስ ከፍ ያለ የድምጽ ብክለት እንዳለ ነዋሪዎች ይናገራሉ። መታዘብም ይቻላል። በተለይ ሰው በሚበዛባቸው አካባቢዎች እንዲህ አይነት ችግር በስፋት አለና የዚህ ችግር ምንጩ ምንድን ነው? በብዛት ሰዎች ቅሬታ የሚያቀርቡባቸው አካባቢዎች ውስጥ የትኞቹ ናቸው የሚለውን እናንሳ።
የድምፅ ብክለት ምንጮች የተለያዩ ናቸው። ለምሳሌ ከተሽከርካሪዎች የሚመነጭ ድምፅ አለ። ከሃይማኖት ተቋማት የሚመነጭ ድምፅ አለ። ከነዋሪዎች አካባቢ፣ ነዋሪዎች የሚኖሩበት አካባቢ ላይ የሚመነጭ ድምፅ አለ። ከማምረቻና አገልግሎት ሰጪ ተቋማት የሚመነጭ ድምፅ አለ። አገልግሎት ሰጪ ተቋም ማምረቻ ስንል ፋብሪካዎች ማለት ነው። አገልግሎት ሰጪ ስንል ባርና ሬስቶራንቶች፣ ግሮሰሪዎች፣ ሱቆች እና ሌሎችም የህዝብ መገልገያ የሆኑ አካባቢ ላይ የሚመነጩ ድምጾች አሉ። ሃይማኖት ተቋማት ላይም ከፍተኛ ድምፅ አለ። በአጠቃላይ የድምፅ source ኦች እነዚህ ናቸው ማለት ነው። የግንባታ አካባቢዎችንም ጭምር ጨምሮ ማለት ነው። እና የድምፅ ምንጭ ሊሆኑ የሚችሉ እነዚህ ናቸው ማለት ነው።
በተለይ እንደው ከድምፅ ብክለት ጋር ሲነሳ ምንድን ነው መመዘኛውስ? ብክለት ለመባል የሚያበቃው መመዘኛ ምንድን ነው? አንዳንድ ጊዜ የሆነ ርዝመት ሲሆን በሜትር ይለካል። እንግዲህ ሌላ ነገርም ከሆነ ሌላ መለኪያ መንገድ አለው።
Okay።
ይሄንን እንዴት ነው እናንተ የምትመዝኑት?
ድምፅ ተበከለ ማለት የሚቻለው ተለክቶ ነው ማለት ነው። የሚመነጨው ድምፅ አሁን እኛ የምንነጋገረው ድምፅ ድምፅ ነው። በዚህ room ውስጥ የሚመነጨው ድምፅ የእኛ ድምፅ ነው ሊሆን የሚችለው ማለት ነው። ይሄ የእኛ ድምፅ ሲለካ የሆነ decibel ይባላል። እንትኑ unit ኡ መለኪያው የድምፅ ብክለት መለኪያ ይባላል። Decibel unit ኡ ነው። የሆነ ቁጥር ያመጣል ማለት ነው ስንለካው። ግን የተቀመጠለት international standard እስከዚህ ድረስ መጠቀም ይቻላል ተብሎ የተፈቀደ የድምፅ ስታንዳርዶች አሉ። ጊዜዎችን በቀንና በማታ ብሎ ለይቶ፣ አካባቢዎችንም በሶስት ቦታ ለይቶ የኢንዱስትሪ አካባቢ፣ የገበያ አካባቢ እና የመኖሪያ አካባቢ ብሎ በሶስት ቦታ ለይቶ አካባቢዎችን ያስቀምጣል ማለት ነው። የተቀመጠለት ስታንዳርድ ለሶስቱም የተለያየ ነው ማለት ነው። ለምሳሌ የኢንዱስትሪ አካባቢ ሲሆን በቀን 75 በማታ 70 ይላል። ማታ ብለን የምንለው ግን ከ3 ሰዓት በኋላ ያለውን time ነው። ማታ የምንለው 12 ሰዓት ነው የሚታወቀው። ግን በድምፅ case ማታ ብለን የምንለካው ከ3 ሰዓት በኋላ ያለውን time ማታ ይላል። የገበያ አካባቢ ብለን ደግሞ የምንለው በቀን 65 በማታ 55 ስታንዳርዱ ነው ማለት ነው። ከ55 በላይ ከሆነ ለምሳሌ የገበያ አካባቢ በማታ ስንለካ የሆነ ድምፅ ተበከልኩኝ ብሎ ወደኛ የሚመጣ ባለሙያዎቹ ማታ ሂዶ ሲለኩ ከ3 ሰዓት በኋላ ሲለኩ ከ55 በላይ ሆኖ ሲገኝ ከደረጃ በላይ ይባላል ማለት ነው። እንደዛውም የመኖሪያ አካባቢ ደግሞ ሲሆን በቀን እስከ 55 ይፈቀዳል፣ በማታ ደግሞ እስከ 45 ይፈቀዳል ማለት ነው። ከዛ በላይ ሆኖ ሲሄድ ነው ድምፅ ተበከለ ብለን የምንለው። 55 decibel በላይ፣ 45 decibel በላይ በማታ ከሆነ የነዋሪዎች አካባቢ ላይ ድምፅ ተበከለ ብለን እንላለን። እና ከተማችን ላይ አካባቢዎች እንደዛ የተለየ አካባቢ የለም። በብዛት ከተማ ላይ ያለው በእኔ ግምት የከተማው ፕላን ሲደረግ አካባቢዎችን ለይቶ እዚህ አካባቢ በተአምር ኢንዱስትሪ አካባቢ ነው፣ ሰዎች ሊኖሩ አይችሉም የሚባል አካባቢ አዲስ አበባ ውስጥ ያለ አይመስለኝም። ለምሳሌ አቃቂን ስንወስድ ስታየው በብዛት ኢንዱስትሪዎች አሉ። At the same time ደግሞ መኖሪያ መንደሮች ደግሞ ውስጥ ለውስጥ አሉ እና ነዋሪው complain ያደርጋል።
ድብልቅልቅ ነው።
አካባቢውን ኢንዱስትሪ ነው ማለት አትችልም። ኢንዱስትሪ ከሆነ ነዋሪ የለም ማለት ነው። ገበያ አካባቢ ከሆነ just ነዋሪ የለም ማለት ነው። ስለዚህ ቅይጥ ነው የሚበዛውና የፕላን ችግር አለ። የከተማ master plan ችግር አለ። ተቀላቅሎ ነው ያለው ሁሉ ነገር። ስለዚህ ለይተው እንኳ እርምጃ ለመውሰድ ራሱ ያስቸግራል። ይሄ እኮ ኢንዱስትሪ አካባቢ ነው፣ እስከዛ ድረስ ይፈቀዳል። Complain ም አታገኝም። ስለዚህ የተቀላቀለ ስለሆነ ብዙ ጊዜ የድምፅ ብክለት በከፍተኛ ደረጃ ከብክለት አይነቶች አዲስ አበባ ውስጥ በብዛት የምሰማው የድምፅ ተበከልኩኝ complain ነው ማለት ነው።
የድምጽ ብክለት እንግዲህ ለጤናም እጅግ በጣም ጎጂ እንደሆነ ይታወቃል። ቀደም ሲል እርስዎም ሲያነሱ እንደነበረው በተለይ አሁን በመኖሪያ አካባቢዎች ላይ ከዚህ ምሽት ላይ ከ45 ዴሲቤል በላይ የሆነ ድምጽ ቢኖር ሰዎች እንቅልፍ ያጣሉ። ሌላም ሌላም እስከ ጆሮ ታምቡር መበጠስ ድረስ የሚያደርሱ የድምጽ ብክለቶች ይከሰቱ እንደነበረ ከዚህ ቀደም የሰማሁት ጉዳይ ነበረና ለጤና ለሰዎች የአኗኗር ዘይቤም የማይመች ችግር እንደሆነ ይታወቃልና ችግሩን ለመቀነስ ምንድን ነው ሊሰራ የሚገባውና ሕጉ ደግሞ ምንድን ነው የሚለው? ያንን አሁን እርሱ ያስቀመጧቸው ይሄን ያህል ዴሲቤል ያሏቸውን ተላልፈው የሚገኙ ሰዎች ላይ ምን አይነት እርምጃዎች ነው የሚወሰዱባቸው?
ከእርምጃው በፊት ብዙ ጊዜ የሚያስቸግረን ምንድን ነው? ሰዎች የድምፅ ብክለትን እንደ luxury ነው የሚያዩ። ማለት ምን ችግር አለው ይሄ የደሃ ሀገር ላይ ደግሞ ድምፅ ብክለት ምንድን ነው፣ ምንስ ማለት ነው ብሎ የሚያስቡ ሰዎች አሉ።
ቀንስልኝ ስትለው እንደውም ይጨምረዋል። ቀንሱልኝ ሲባል ራሱ አንዳንዱ ሊጨምረውም ይችላል።
ታክሲ ውስጥ በተለይ
ይጨምራሉ። ምን ማለት እንደሆነ ራሱ ይሄ ትዕቢትም የሚመስላቸው ሰዎች ስላሉ ነው። እና የድምፅ ብክለት ማለት ከፍተኛ የጤና ችግር ሊያመጣብን የሚችል አይነት የብክለት አይነት ነው ማለት ነው። ለምሳሌ የድምፅ ብክለት ሲደርስ በተለይ የጤና እንከን ያለባቸው ሰዎች፣ የደም ቧንቧ ችግር ያለባቸው፣ ይሄ ግፊት፣ ህጻናት የልብ ምታቸው ይጨምራል። በከፍተኛ ድምፅ ሲጋለጡ የልብ ምታቸው ይጨምራል። የልብ ምታቸው ሲጨምር የ blood circulation የደም ቧንቧ የደም ዝውውር ይጨምራል። ያኔ ችግር ያለባቸው እና ህጻናት ከፍተኛ ጉዳት እስከ ሞት ድረስ ሊያመጣባቸው ይችላል። ሌላው ለከፍተኛ ድምፅ ስንጋለጥ የጆሮ ታምቡራችን eardrum የሚባለው በጣም ስስ ስለሆነ ለመበጠስ እድል ሊያጋልጠን ይችላል ማለት ነው። እና ያ ተበጠሰ ማለት የመስማት እንትንን እናጣለን። Normal የሆነ የመስማት እድላችንን እናጣለን ማለት ነው። በሁሉም እድሜ ውስጥ ያለ ሰው ይሄ ነገር ሊገጥመው ይችላል ማለት ነው። Eardrum ኣችን የጆሮ ታምቡራችን ስስ ስለሆነች ለከፍተኛ ድምፅ ሲጋለጥ በቀላሉ የመበጠስ ባህሪ አለ። ሌላው ነርቫችን ላይ ችግር ሊያመጣ ይችላል። Cerebrum እና cerebellum የሚባሉ የነርቭ አውታሮች አሉ። Cerebrum የሚባለው መልእክቶችን ተቀብሎ decision make ለማድረግ ይረዳናል እና ያን disturb ያደርጋል። Cerebellum ን የመጉዳት ባህሪ ያለው ማለት ነው። Decision make ለማድረግ በከፍተኛ ድምፅ ብክለት ውስጥ ተቀምጠን ትክክለኛ ውሳኔ መስጠት አንችልም። ለምሳሌ የፍርድ ቤት ዳኛ ሊሆን ይችላል፣ እዛ አካባቢ የሚኖረው ተማሪ ሊሆን ይችላል፣ መምህር ሊሆን ይችላል። ሌሊት ሙሉ ሲረበሽ አድሮ ሄዶ ትክክለኛ አይነት ስራ መስራት አይችልም ማለት ነው። አይደለም አሁን ፍርድ ቤት አካባቢ፣ ትምህርት ቤት አካባቢ ድምፅ ላይኖር ይችላል። ከኖረም በአስቸኳይ የማስቆም እድል ስላለው፣ ግን ደግሞ ሰው ተበታትኖ ስለሚኖር በጣም ጠቃሚ ለሀገሪቱ ስራ የሚሰሩ ሰዎች የሚኖሩበት አካባቢ ሲረበሹ ካደሩ ትክክለኛ ውሳኔ ላይወስኑ ይችላሉ፣ ቢሮአቸው ገብቶ ማለት ነው። እና ይሄ ደግሞ ለሀገር አደጋ ነው። የሰዎቹም ጤና ላይ እንከን ይፈጥራል። ነርቫቸው ላይ በግለሰብ ደረጃ የጤና እንከን ጭምር ይፈጥራል ይላል ሳይንሱ። እና የ luxury ጥያቄ አይደለም የድምፅ ብክለት የሚለውን ለማለት ነው። ሌላው እርምጃ ለመውሰድም አሁን ለምሳሌ ግሮሰሪ ብሎ ኮንዶሚኒየሞችን ብንወስድ ከስር ግሮሰሪዎች አሉ፣ ባርና ሬስቶራንቶች አሉ፣ ሽሮ ቤቶች አሉ። ሁሉም መንታርቦ ትልቅ መንታርቦ አለው። Purpose ኡ ምንድነው አይገባህም። እና ያም ያም ውድድር ይመስል መደዳውን ድምፅ ይለቃሉ። ከላይ ግን ሰው ይተኛል። ኮንዶሚኒየም ነው። እና አንተም ይሄንን ወደ 20 30 ቤት በአንድ ቀን ስታሽግ እንደው በቃ የሆነ አመጽ ይመስላል። የሆነ አካባቢ ጥበቃ በቃ ጸረ ልማት አድርጎ የሚያዩ ሰዎች አሉና መጀመሪያ ያንን ቦታ ያለ መስጠት ማለት እርምጃው ምንድን ነው ከሚል እርምጃው በጣም አካባቢ ጥበቃ እርምጃውን ከወሰደ ከባድ ነው የሚሆነው ማለት ነው። በሚደርሰው ሕዝብ ላይ በሚደርሰው ጉዳት አንጻር ሁሉም ላይ እርምጃ ልውሰድ ካልክ ከባድ ነው የሚሆነው፣ ሌላ ጫጫታ ነው የሚፈጥረው ማለት ነው። እና ከተማ ላይ ይህንን አይነት ፍቃድ የሚሰጡ ሰዎች የሚገባቸው ቦታ ላይ ቢሰጡና ነጋዴዎቹም ሌላ ችግር ባይጋለጡ የሚል አስተያየትም ጭምር ለመስጠት ነው። በጣም ከፍተኛ ችግር ሲገጥመን ነው እኛ እርምጃ የምንወስደው። መመለስ የማይችሉ መታረም የማይችሉ ከሆነ ነው እርምጃ የምንወስደው። እና የማስተማር ከየት ነው የምትጀምረው? ድምፅ ብክለት እኮ የጤና ጉዳት ያመጣል ከሚለው ነው የምትጀምረው ማለት ነው። እና ያንን አምኖበት ሲቀንሱ መቀነሱ መጨመሩ በጣም ቀላል ቴክኒክ ስለሆነ ቅኑ ነው የሚያደርጉ አሉ። እምቢ የሚሉትን ደግሞ እርምጃ ትወስዳለህ። የምታደርገው ነገር የለም። በአንድ ቀን እስከ 20 30 ቤቶችን የምናሽግበት ሁኔታ አለ።
እና ይሄ ነው ያለው።
የየሰው ምርጫ እንግዲህ የተለያየ ቢሆንም አንዳንዱ ምናልባት ጭር ሲል አልወድም የሚል፣ በደንብ ሁካታና ግርግር የበዛበት ደመቅ ያለ ሙዚቃ ያለበት ቦታ የሚመርጥ ሰው ይኖራል። በተቃራኒው ደግሞ ጸጥታ ያለባቸው፣ የተሻለ ድባብ ያለባቸውና ለጥሞና የሚመቹ ቦታዎችን የሚመርጥ ሰው ይኖራል። እንግዲህ በእኔ ግምት ምናልባት ጥሞና ላይ የሚያዘወትሩ ሰዎች ለፈጠራ ስራዎችም በተለይ ከራስ ጋር ለመነጋገርም እንደው ሰላም ያላቸው ናቸው ብዬ ነው የማስበው። እንዳሉት በዚህ በኮንዶሚኒየም ቤቶች ላይ በተለይ ground አካባቢ ላይ ወይም ምድር ቤቱ ላይ ያሉ የግሮሰሪዎችና ሌሎችም አገልግሎት ሰጪ ተቋማት በሚለቋቸው ሙዚቃዎች ምክንያት ሕፃናት ሁሉ ለመተኛት እስከሚቸገሩ ድረስ የሚደርሱበትን ሁኔታ በቅርበት የምናውቀው ነው። አንዳንድ ጊዜ ደግሞ የማይገናኝ አይነት ለምሳሌ ቡቲክ ለመሸጥ ቀደም ሲልም ስንነጋገር ነበረ። እንደዚህ ሰፊ ሙዚቃ መክፈት ያን ያክል የሚያስፈልግበት አልነበረም። ምክንያቱም ሻጭና ሸማች እንኳን ተደማምጠው ተግባብተው ለመገበያየት ጥሞናና የመደማመጥ አይነት atmosphere ያስፈልጋል። እንደው ከዚህ አኳያ እንደው ህብረተሰቡ ሊወስደው የሚገባው ግንዛቤ ምን መምሰል አለበት? በተለያዩ ቦታዎች ላይ በእንደዚህ ሁኔታ የሚታወኩ በርካቶች ስለሆኑ ማለት ነው።
አሁን ሱቆች ላይ፣ ቡቲኮች ላይ ድምፅ የሚያመነጩ ሰዎች ትልቅ መንታርቦ በየሱቃቸው ስራ አርጎ ከፍተኛ ድምፅ የሚለቁ ሰዎች ጠርተህ ስትጠይቃቸው ለምን እንደዚህ ያረክ ስትል አይ እኔ ብቻ እኮ አይደለሁም ወይ ሁሉም እያደረገ ስለሆነ ነው ያረኩኝ ነው። እና መጠጥ ቤቱ እንኳ ቢሆን ሰዎች እንዲጠጡላቸው ሞቅ እንዲልልን ፈልገን ነው ምናምን የሚሉ እንትኖች አሉ። ሱቆች ላይ purpose ኡ ምንድን ነው የሚለው እነሱም ራሱ ሳያውቁት somebody ስላደረገ ብቻ የሚያደርጉ አይነት ሁኔታ ነው የገጠመን ማለት ነው። ጥቅሙ ምንድን ነው ብትላቸው ጥቅሙን አያውቁም። አይ ስላደረጉ ብቻ እነዚህ ሁሉም ስለሚያደርግ በቃ የኔ ደግሞ ጭር እንዳይል እኔም አረኩኝ ነው። እና ሁላቸውም እንደዛ ነው ማለት በቃ ሙዚቃ ሰምቶ ሰው መቼም እኔ ጫማ መግዛት ፍላጎት ሳይኖረኝ ወይ ልብስ መግዛት ፍላጎት ሳይኖረኝ ሙዚቃው አምሮኝ ገብቼ አልገዛም። እና አላስፈላጊ ናቸው። ይሄ ያለማደጋችንን የሚያሳይ፣ ያደጉት ሀገራት ላይ የማይደረጉ፣ እኛም አድራጊዎቹ ያንን ድምፅ የምንለቅ ሰዎች ጥቅሙን ሳናቅ ጥቅሙ ሳይገባን somebody ስላደረገ ብቻ የምናደርግበት ሁኔታዎች ነው ያሉና አላስፈላጊ መሆኑን አውቆ ይህንን ድምፅ ለዚህ purpose ለሱቅ ለምናምን ለማይገባ ሽሮ ቤት የተለያየ ስም ይዞ ግን ትልቅ መንታርቦ ነው እዛ ቤት ውስጥ የምታገኘው። ለምን ሲባል በቃ ሁሉም ሰፈሩ ላይ እኮ ሰው አይመጣልንም አይገባልንም እንደዛ ካላረግን አይነት ነገር የሚያደርጉ ሰዎች ስላሉ ይሄንን የድምፅ ብክለት የጤና እንከን እንደሆነ፣ ሰዎች ጤና ላይ ጉዳት እንደሚያመጣ ሰዎች አውቆ፣ ይህንን ድምፅ የሚያመነጩ አውቆ በዚህ አጋጣሚ ማስቆም እንዳለባቸው፣ ወንጀልም ጭምር እንደሆነ፣ የሚያሳስርም ወንጀል ጭምር እንደሆነ፣ ሕግን መጣስ ሕግን መተላለፍ ማለት ነው። ያው የአካባቢ ጥበቃ የመንግስት መስሪያ ቤት ነው ይጋለው እስከ 10 ዓመት የሚያሳስር ወንጀል ጭምር ነው። እንደዚህ አይነት ህጎችን መተላለፍ ለምሳሌ የታሸገ ቤትን ከፍቶ መግባት፣ በዚህ በድምፅ ብክለት የታሸገ ቤትን ከፍቶ መግባት እስከ 10 ዓመት ያሳስራል። ብዙ ሺህ ብሮችን ያስቀጣል ማለት ነው። እና ያ ደግሞ የተደረገው ለመዝናኛ ሳይሆን ሰዎችን እዛ አካባቢ የሚኖሩ ሰዎችን የጤና ጉዳት ሊያመጣባቸው፣ የሚማሩ ተማሪዎችን ያለ አግባብ በአግባቡ እንዳይማሩ ያደርጋል፣ እንዳያጠኑ ያደርጋል። የጤና ችግር ያለባቸው ሰዎች አሉ አካባቢው ላይ የሚኖሩ፣ መኖሪያ ቤታቸው ውስጥ ተኝቶ ማደር አይችሉም። እና ይህንን ታሳቢ ያደረገ ስለሆነ በቀንም ደግሞ ቅድም እንዳልነው የጤና እንከኑ አንዱ ትክክለኛ ውሳኔ እንዳሰጥ፣ ለራስም ራሱ ትክክለኛ ውሳኔ ሰጥተ ትክክለኛ ግንዛቤ ወስደ የሆነ ነገር እንዳታደርግ ያደርጋል። በድምፅ መረበሽ እና ለማንም አይጠቅምም ማለት ነው። ይሄ ድምፅ ለማንም አይጠቅምም። ማስጨፈሩ ሱቅ ላይ ማስጨፈሩ በየመንገዱ የሆነን እቃ ለመሸጥ ልመና ጭምር የሚረብሹበት አይነት ሁኔታዎች አሉ። በየመንገዱ ትልቅ speaker ይዞ መኪና ላይ ጭኖ የተለያየ ነገር ያደርጋሉና
በረሮ ማጥፊያ ለመሸጥ ራሱ ከበረሮ በላይ የሚያውክ ነው አንዳንድ ጊዜ።
በጣም በጣም። እና ይህንን ነገር ህብረተሰቡ ካለማወቅ ነው የሚያደርገው። ማለት እኔ ስለ ከፍተኛ ድምፅ ስለሰማው መግዛት የሌለብኝን እቃ ሱቅ ገብቼ አልገዛም። ያው ሲያልፍ ግን ሁሉም ሰው ለዛ ነገር እየተረበሸ ያልፋል ማለት ነው። እና በየቀኑ የምናደርጋቸው ነገሮች በጤናችን ላይ ጉዳት እያመጡ በምንወስነው ውሳኔ ላይ፣ በግላችን የምንወስነው ውሳኔ ላይ impact እያደረገን ነው የሚውለው ማለት ነው ያ ድምፅ።
ጥቅም ቢኖረው እንኳ compromise ታደርጋለህ፣ ግን ጥቅም የለውም ለሰዎቹ ራሱ፣ ለሚያመነጩ ሰዎች ራሱ ጥቅም የለውም። እና ሁሉም ሰው ይህንን አውቆ ያንን ባይጠቀም ጥሩ ነው። አካባቢ ጥበቃ ምን ማድረግ ይችላል? ያንን የሚጠቀሙትን መሳሪያ ወርሶ ለጨረታ አወጥቶ እስከ መሸጥ ስልጣን አለው ማለት ነው። አይደለም ማሸግ፣ አይደለም ሌላ ነገር ማድረግ፣ ያንን ድምፅ የሚያመነጭ ንብረት ወርሶ ለጨረታ አወጥቶ መሸጥ ይችላል ይላል ሕጉ። እና እስከዛ ድረስ አልርንም እኛ ህዝቡ ግንዛቤ የለውም በሚል ግንዛቤ መስጠት ላይ፣ ወደ ትክክለኛ መንገድ መመለስ ላይ ነው ትኩረት አድርገን ያለ ነው።
መልካም ነው። አቶ ለሜሳ ጉደታ በአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ብክለት ዳይሬክቶሬት ዳይሬክተር እዚህ ድረስ መጥተው ማብራሪያ ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
ባንካችን አዳዲስ የፈጠራ ሀሳብ ያላቸው ወጣቶችን ለማትጋት ታታሪዎቹ የተሰኘ የስራ ፈጠራ ውድድር አዘጋጀ። የፈጠራ ሀሳብ ያላቸው የውድድሩ ተሳታፊዎች የሙያዊ ክህሎት ስልጠና እንዲሁም በየደረጃው የገንዘብ ሽልማት የሚያገኙ ሲሆን ከአንደኛ እስከ አምስተኛ የሚወጡ የመጨረሻዎቹ የውድድሩ አሸናፊዎችም ከብር 200 ሺህ እስከ 1 ሚሊዮን የገንዘብ ሽልማትና የፈጠራ ሀሳባቸውን ተግባራዊ የሚያደርጉበት እስከ ብር 5 ሚሊዮን የሚደርስ ከዋስትና ነጻ የብድር አገልግሎት ይመቻችላቸዋል። እርሶም በውድድሩ ለመሳተፍ የሚያስችሎ አዲስ የፈጠራ ሀሳብ ካለዎት ለዚህ ዓላማ የተዘጋጀውን ቅጽ በአዋሽ ባንክ ድረገጽ www.awashbank.com ወይም በባንኩ ማህበራዊ የትስስር ገጾች በኩል መሙላት ወይም በአካል ከአዋሽ ባንክ ቅርንጫፎች ቅጾቹን ወስደው ማመልከት ይችላሉ። የማመልከቻ ጊዜ ከግንቦት 24 ቀን 2014 ዓ.ም እስከ ሰኔ 15 ቀን 2014 ዓ.ም። ለበለጠ ማብራሪያ በአቅራቢያው የሚገኙ የአዋሽ ባንክ ቅርንጫፎችን ያነጋግሩ። አዋሽ ባንክ። ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ወደ ቢዝነስ መረጃችን እናልፋለን። የምታቀርብልን ቅድስት ተክላይ እዚህ ስቱዲዮ እየጠበቀችን ነው። ጤና ይስጥልን።
እንደምን አደራችሁ።
እንዴት ነሽ?
ይመስገናለን።
መቀጠል ይቻላል።
እሺ፣ አመሰግናለሁ። ወደ መጀመሪያ የቢዝነስ መረጃዎቼ ነው የማልፈው። የፈረንሳይ ኩባንያዎች በኢትዮጵያ በማዕድን ዘርፍ ያላቸውን ተሳትፎ ይበልጥ ለማጎልበት ከማዕድን ሚኒስቴር ጋር በቅንጅት እየተሰራ መሆኑን በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ተናግረዋል። በኢትዮጵያና በአፍሪካ ህብረት የፈረንሳይ አምባሳደር ሬሚ ለኢዜአ እንዳሉት የፈረንሳይ ኩባንያዎች ኢትዮጵያ ውስጥ በጂኦተርማል ኃይል ማመንጫ ዘርፍ ነው የተሰማሩት። በቅርቡም ከጂኦተርማል የኤሌክትሪክ ኃይል ለማመንጨት የሚያስችል ፕሮጀክት ለማቋቋም ውል መፈራረማቸውንና ለፕሮጀክቱ ተፈጻሚነት ከማዕድን ሚኒስቴር ጋር በቅርበት እየሰራ መሆኑን አስታውሰዋል። በዚህም የፈረንሳይ ኢንቨስትመንት ፈንድ ከጂኦተርማል 150 ሜጋዋት ኃይል ለማመንጨት ስምምነት መደረጉን የገለጹት። በመሆኑም ኢትዮጵያ ባላት እምቅ የማዕድን ሀብት የፈረንሳይ ኩባንያዎች ተሳትፏቸውን እንዲያጎለብቱ በቀጣይነት እንሰራለን ነው ያሉት። የማዕድን ሚኒስቴር ከሰሞኑ አደራጅቶ ለሕዝብ ክፍት ያደረገው የማዕድን ጋለሪም ለዘርፉ እምርታ ትልቅ ስኬት እንደሚኖረው ጨምረው ገልጸዋል። የማዕድን ጋለሪው የኢትዮጵያን የከርሰ ምድር እምቅ ሀብት በማሳየት በዘርፉ ለሚሰማሩ መረጃ እንደሚሰጥም ነው የገለጹት። ወደ ሁለተኛው የቢዝነስ መረጃ ሳልፍ፣ ያልፍልኛል ብሎ በማሰብ ውጭ ሀገር ከመባከን ሀገር ውስጥ ሰርቶ መለወጥ እንደሚቻል በሆላንድ በአጭር ጊዜ ባገኙት ስልጠና በሐዋሳ በዶሮ እርባታ የተሰማሩ ወጣቶች ነው የገለጹት። ወጣቶቹ በሆላንድ ሀገር በዶሮ እርባታ ያገኙትን ስልጠና በመጠቀም በሀገር ውስጥ ለመስራት በ400 ሺህ ብር ካፒታል ስራ መጀመራቸውን ነው የተናገሩት። የሀገሬ ዶሮ እርባታ ማህበር አባል የሆኑት ወጣቶቹ ለስልጠና በሄዱበት ሆላንድ ሀገር እንድንቀር ብዙዎቹ ፍላጎት ቢኖራቸውም ቅሩ ቢሉንም እኛ ግን በትንሽ ነገር ሰርቶ መለወጥ እንደምንችል በማመን ነው ወደ ሀገራችን የተመለስነው ነው ያሉት። አብዛኞቹ ተማሪዎች ከከፍተኛ ትምህርት ተመርቀው የመንግስት ስራ የሚፈልጉ ናቸው ያሉት ወጣቶቹ በግል ስራ ከትንሽ ተነስቶ ወደ ትልቅ መድረስ የሚቻል በመሆኑ በግል ስራ ተሯሩጦ መስራት ትልቅ ጥቅም እንዳለው ገልጸዋል። 2000 የአንድ ቀን የዶሮ ጫጩቶችን ተቀብለው በማርባት ዛሬ ከ5000 በላይ እንቁላል ጣይ ዶሮዎች እንዳላቸው ነው የተናገሩት። የሐዋሳ ከተማ ግብርና መምሪያ ኃላፊ አቶ አበባየው ላልማ እንዳሉት በአሁኑ ጊዜ በተለያዩ መስኮች ከተለያዩ ሀገሪቱ ዩኒቨርሲቲዎች ተመርቀው የሚወጡ ወጣቶችን በማህበር በማደራጀት በከተማ ግብርና መስክ እንዲሰማሩ እየተደረገም ይገኛል ብለዋል። ወደ ውጭ የቢዝነስ መረጃዎች ነው የማልፈው። ሳውዲ አረቢያ ለሐምሌ ወር ለኤዥያ ሀገራት የምታቀርበውን የነዳጅ ዘይት ምርት ላይ የዋጋ ጭማሪ ማድረጓን ገልጻለች። በዓለም አቀፍ ገበያ የነዳጅ አቅርቦት እንደ ልብ ባልሆነበትና በእስያ ከተቃረበው የበጋ ወቅት ጋር ተያይዞ የምርቱ ፍላጎት እንደሚጨምር በሚጠበቅበት ጊዜ ሳውዲ አረቢያ ከተጠበቀው በላይ የዋጋ ጭማሪ አድርጋለች ነው የተባለው። በሐምሌ ወር ሳውዲ አረቢያ ለእስያ ሀገራት የምታቀርበውን የአንድ በርሜል ነዳጅ ዘይት የ6.5 ዶላር ጭማሪ አድርጋለች። ይህም ታደርጋለች ተብሎ ከተጠበቀው የ1.5 ዶላር ጭማሪ ከፍተኛ ብልጫ አለው ተብሏል። የነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ አባል የሆኑና ያልሆኑ በሐምሌ ወር ለዓለም ገበያ የሚያቀርቡትን ምርት በ680 ሺህ በርሜል ለመጨመር ተስማምተዋል። በዚህ ሁኔታ ውስጥ ሳውዲ አረቢያ ለኤስያ ሀገራት በምታቀርበው ነዳጅ ላይ የዋጋ ጭማሪ ልታደርግ መሆኑ ብዙዎቹ ያልተጠበቀ ብለውታል። በቻይና ብቻ እንኳን የኮቪድ ወረርሽኝ ዳግም ማገርሸትን ተከትሎ የተጣለው የእንቅስቃሴ ገደብ ከተነሳ በኋላ የነዳጅ ምርት ፍላጎት በእጅጉ መጨመሩ ተገልጿል። በትላንትናው ዕለት በአሜሪካ ዓለም አቀፍ የነዳጅ ዘይት ገበያ አንዱ በርሜል ድፍድፍ ነዳጅ በ121 ዶላር ተሽጧል። ዘገባው የሲጂቲኤን ነው። ወደ መጨረሻው የቢዝነስ መረጃ ነው የማልፈው። የማርቼዲስ ቤንዝ ኩባንያ የፍሬን ስርዓታቸው ላይ እክል አለባቸው ያላቸውን 1 ሚሊዮን አውቶሞቢሎች ወደ ፋብሪካ እንዲመለሱ አዟል። የጀርመኑ ኩባንያ ከፈረንጆቹ 2004 እና 2015 የተመረቱ አውቶሞቢሎችን ለገዙ የመኪኖች ባለቤቶች ነው ጥሪውን ያስተላለፈው። NL እና GLC የተሰኙ የማርቼዲስ አውቶሞቢል ሞዴሎች ናቸው እንግዲህ የፍሬን ስርዓት እክል አለባቸው የተባሉት። ወደ ፋብሪካው ከተጠሩት 1 ሚሊዮን መኪኖች 70 ሺህ ያህሉ በጀርመን ውስጥ ነው ያሉት። ኩባንያው አለ ያለውን ችግር በማጥናት እክል አለበት የተባለውን የመኪና አካል ቅያሪ ያደርጋል ተብሏል። የማርቼዲስ ኩባንያ ባለፈው የካቲት ወር ላይ በተመሳሳይ በውስጠኛው ክፍላቸው እክል አለባቸው ያላቸውን ከ1 ሚሊዮን በላይ መኪኖች ወደ ፋብሪካ እንዲመለሱ ጥሪ ማስተላለፉን የዘገበው ሬውተርስ ነው። ለሰዓቱ የነበሩን የቢዝነስ ዘገባዎች እንግዲህ ይህን ይመስሉ ነበር።
ቅድስት እናመሰግናለን።
እናመሰግናለን።
መልካም ቀን ይሁንልሽ።
አመሰግናለሁ።
መልካም።
እንዲህ እንዲህ እያለን እንግዲህ ተመልካቾቻችን ወደ መጨረሻው ጉዳያችን ደርሰናል። ለከተማ ማስፋፊያ ይውላል ተብሎ ዝግ ሆኖ የቆየው በኬንያ ናይሮቢ የሚገኘው የካሩራ ደን የአካባቢ ተቆርቋሪዎች ባደረጉለት ብርቱ ትግል እንደገና አገልግሎት መስጠት መጀመሩ ተሰምቷል። ይህን የተመለከተ መረጃ ደግሞ CGTN ነው ያሰራጨው። ተስፋዬ ለሜሳ ያቀርብልናል።
ከናይሮቢ ከተማ በስተሰሜን የሚገኘው የካሩራ ደን በዓለም ላይ ካሉት ትላልቅ የከተማ የሕዝብ ቱሪስት መስህቦች አንዱ ነው። ከዓመት በፊት መንግስት ለልማት ፕሮጀክቶች በሚል ደኑን ለማጥፋት ውጥን ይዞ ቢሆንም በኬንያዊቷ የኖቤል ተሸላሚ ፕሮፌሰር ዋንጋሪ ማታይና ሌሎች የአካባቢ ተቆርቋሪዎች ባደረጉት ብርቱ ጥረት የካሩራ ደን ሳይጠፋ ቀርቷል። ዛሬ የካሩራ ደን መሰል መሬቶችን ለመንጠቅ ለሚደረጉ አላስፈላጊ እንቅስቃሴዎችን በመከላከል ረገድ ምሳሌ በመሆን አሁን ላይ የበለጸገ የተፈጥሮ ማዕከል ሆኖ ለበርካታ የሀገር ውስጥና የውጭ ጎብኚዎች አገልግሎት እየሰጠ ይገኛል።
It's just a place where you come and recharge and reset and forget about the
ይህ ቦታ መጥተሽ ራስሽን የምታድሽበትና የከተማን የተጨናነቀ ሕይወት የምትረሽበት አስደናቂ ስፍራ ነው።
የካሩራ ደን በኬንያ ርዕሰ ከተማ ናይሮቢ ከተማ ውስጥ እንደመገኘቱ በመዲናዋ ነዋሪዎች ዘንድ ትልቅ ቦታ እንዳለው ይነገራል። በዚህ ደን ውስጥ ታዲያ ወንዞች፣ ብርቅዬ አዕዋፋት፣ ፏፏቴዎችና ለጎብኚዎች ምቹ የሆኑ መሰረተ ልማቶች ተሟልተው ይገኛሉ። እንደ አውሮፓውያኑ አቆጣጠር ከ1932 ጀምሮ የተከለለው የካሩራ ደን ቦታውን ለልማት ለመጠቀም በየጊዜው የሚመጡ የመንግስት ባለስልጣናት ጥረት ቢያደርጉም ሳይሳካ ቀርቷል።
Professor Wangari Maathai awoke and started saying, look, I'm a veterinarian scientist, but there's something wrong when you do away with the forest in the manner that we are doing.
ፕሮፌሰር ዋንጋሪ ማታይ ናት ሁሉንም ሕዝብ ያነቃችው። እናም ደኑን ለልማት ሊመነጥሩት ነው በሚል የተቃውሞ ዘመቻ ተጀመረ። ያልተሳተፈ የለም ለማለት እችላለሁ።
And she started the campaign that now we call the Green Belt Movement.
በዚህ ብርቱ ተሳትፎ የደኑን ሕልውና ማስቀጠል ተችሏል።
የካሩራ ደን ከቱሪስት መስህብነት ባለፈ ታዋቂ የኬንያ አትሌቶች የስፖርት ልምምድ የሚሰሩበት ቦታም ሆኗል።
የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለዛሬ ለማክሰኞ ማለዳ ያዘጋጀንላችሁ ጤና ይስጥልኝ ኢትዮጵያ የተከታተላችሁትን ይመስል ነበር። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናችኋለን።
ማህሌት ታደለና ጌታቸው ይዘው የዛሬውን የጤና ይስጥልን ኢትዮጵያ ፕሮግራም እያጋፈርን እስከዚህ ሰዓት ድረስ አብረናችሁ ቆይተናል። መላው ስቱዲዮና የስርጭት ባለሙያዎቻችን፣ በየአቅጣጫው የተወደሩ ካሜራዎችን የሚመሩ የካሜራ ባለሙያ እንዲሁም ደግሞ ዳይሬክተራችን ግደይን ጨምሮ ሁሉም ለአብሮነታቸው ምስጋናችን ከፍ ያለ ነው። በያላችሁበት በሰላም ዋሉ። ጤና ይስጥልን።